በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ፣ ሁሉን ከእግርህ በታች አንተ ትገዛለህ፣ አንተ ትገዛለህ። ሁሉን የምትገዛ ያለ የነበር፣ ትልቁን ኃይልህን ለብሰህ የከበርክ፣ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ክብርህ በምድር ሁሉ ይታይ አምላካችን፣ ምላስም ክብርህ በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ፣ ሁሉን ከእግርህ በታች አንተ ትገዛለህ፣ አንተ ትገዛለህ። ሁሉን የምትገዛ ያለ የነበር፣ ትልቁን ኃይልህን ለብሰህ የከበርክ፣ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ክብርህ በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ፣ ሁሉን ከእግርህ በታች አንተ ትገዛለህ፣ አንተ ትገዛለህ። ሁሉን የምትገዛ ያለ የነበር፣ ትልቁን ኃይልህን ለብሰህ የከበርክ፣ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ።
ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ፣ ሁሉን ከእግርህ በታች አንተ ትገዛለህ፣ አንተ ትገዛለህ። ሁሉን የምትገዛ ያለ የነበር፣ ትልቁን ኃይልህን ለብሰህ የከበርክ፣ ስምህ ለዘላለም ይመስገን ይባረክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ጉልበት ሁሉ ላንተ ጌታ ሆይ ይንበርከክ። ክብርህ በምድር ሁሉ ይታይ አምላካችን፣ ምላስም
የዲያብሎስን ስራ ሲያፈራርሰው አይተናል። ያን ምሽግ ያንን ተራራ ጌታችን ኢየሱስ ተገልጦ የሕይወታችን ብርሃን የተስፋ ቃሉን ፈጸመ በሞቱ እኛን ለማዳን። ቃሉን ከቶ ማያጥፍ ታማኝ አምላክ ነውና የነገረንን ሁሉ ፈጽሞ አይተናልና ከፍ ከፍ እናደርገዋለን በምስጋና። ሃሌሉያ። ክብር ይሁንልህ። ሃሌሉያ። ምስጋና ይሁንልህ። ሃሌሉያ። አዶናይ እናመሰግንሃለን፣ እናመሰግንሃለን፣ እናከብርሃለን። ሐሳብህ አይከለከልም፣ ፈቃድህ እየገዛ ይኖራል። እናከብርሃለን። ማደሪያህ ከፍ ይበል መንፈስ ቅዱስ፣ እናመሰግንሃለን። በዚህ በማደሪያህ በዘርፋፋ ቀሚስህ እንድትመላለስ እንጠይቅሃለን። እግዚአብሔር እንድትዳስሰን መገኘትህ በውል እንዲታወቀን እንጸልያለን። እግዚአብሔር እነዚያ በሰረገላ እነዚህ በፈረሶቻቸው ይታመናሉ፣ እኛ ግን በአምላካችን በእግዚአብሔር ስም ከፍ እንላለን ተብሎ እንደተጻፈ ከፍ የሚያደርገው የክብር መንፈስ በዚህ ጉባኤ ኢየሱስን ከፍ እንዲያደርገው እንጸልያለን። ኢየሱስ ባለበት በዚያ እኛንም እንዲስበን እንጸልያለን። ከፍ ከፍ ሲል ሁሉን ወደ አንተ እንደሳበ ያህዌ ዛሬ ወደ አርያም የሚሳብ ልብ እንዲኖረን እንጸልያለን። ሰማያዊ አጀንዳ እንዲገናኘን እንጸልያለን። ወንዶች ልጆችህ በዚህ አጀንዳ እንዲጠመዱ፣ ሴቶች ልጆችህ በዚህ አጀንዳ እንድንጠመድ እግዚአብሔር ዓላማህን እንድትገልጥልን እንጸልያለን። እንድትገልጥብንም እንማጠናለን። ሃሌሉያ። ቃልህ ዘላለማዊ ስለሆነ እናመሰግንሃለን። ቃልህ ሁሉን ይገዛል፣ እናመሰግንሃለን። አንተ ታላቅ፣ ስምህ ታላቅ፣ ስራህ ታላቅ፣ ማደሪያህ ይባረክ፣ መንግስትህ ይባረክ። ሃሌሉያ። እሰይ ሃሌሉያ። ቁጭ ማለት ትችላላችሁ። ኢየሱስ ጌታ ነው። ሃሌሉያ አሜን። ክብር ለእግዚአብሔር ይሁን።
ቅድም ገዜ የእግዚአብሔርን ቃል ሲናገር በጣም ሌሊትና ትናንትና የምገረምበት ነገር ስለነበረ በጣም ልቤ ተነካ። እግዚአብሔር ለዘላለም የተባረከ ይሁን። ሐዋርያት ሥራ 28 ላይ በደህና ከደረስን በኋላ በዚያ ጊዜ ደሴቲቱ መጣሊያ እንድትባል አውቀን አረማውያን የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳት አንድደው ሁላችንን ተቀብለውን፣ ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር እፉኝት ከሙቀት የተነሳ ወጥታ እጁን ነደፈችው። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ ከባህር ስንኳ በደህና ቢመጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳችውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ሲጠባበቁ፣ ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህ ሰው ይህ አምላክ ነው ብለው ሀሳባቸውን ለወጡ። ክብር ለኢየሱስ ይሁን። በቸርነት ውስጥ ተጠቅልሎ የተገኘ የሚናደፍ ነገር ጳውሎስን አገኘው። በደህና እኮ ተሻግረዋል አስፈሪውን ነገር። እግዚአብሔር ለዘላለም የተባረከ ይሁን። ትናንትና ያሻገረን የእግዚአብሔር እውነት ዛሬም ያቆመናል። ክብር ለኢየሱስ ይሁን። የሚጠበቅ ነገር በእኛ ሕይወት ውስጥ አይኖርም። ጠላት ይጠብቃል፣ እኛ ግን ጸንተን እንቆማለን። ሊሞት ነው፣ ሊያብጥ ነው፣ ይጠብቃሉ። ደግሞ ፍርድ ይከተለዋል ይላሉ። ይሄ የነሱ መገለጥ ነው። የእግዚአብሔር ሐሳብ ግን ለጳውሎስ በቸርነት ማሻገር ነው። እግዚአብሔር ይባረክ። ወገኖቼ፣ በቸርነት ውስጥ የሚመጡ የሚናደፉ ነገሮች አሉ። ቸርነት የሚመስሉ ግን ከውስጣቸው ሲወጣ ሊገድል የሚሻ፣ ሊያንቅ የሚሻ፣ ሊያቆም የሚሻ፣ ሊያስተጓጉል የሚፈልግ፣ እግዚአብሔር ግን ያሻግራል። ሃሌሉያ! ያሻግራል። መልካሙ ሐሳቡ በእኛ ሕይወት ውስጥ ይፈጸማል። ያለምንም እንከን ይፈጸማል። ሃሌሉያ! እንጸልያለን። እግዚአብሔር ለዘላለም የተባረከ ይሁን። እስቲ ሐሳቡን እናስበው፣ የእግዚአብሔርን አጀንዳ። ጳውሎስ በቄሳር ፊት መቆሙ አይቀርም። ወንጌል መሰበኩ አይቀርም። ጳውሎስ እግዚአብሔር እንደጠራው እርግጠኛ ነው። ይሻገራል። ሞትን አልፏል። አሁንም ይሄን ያልፋል። እናልፋለን። ትናንት አልፈናል። አሁንም እናልፋለን። ሃሌሉያ። የትኛውም አይነት ጥበብ ይጠበብ ሰይጣን፣ የትኛውም ሽንገላ ይኑረው፣ የትኛውም ማስመሰል ይኑረው፣ እንሻገራለን። እግዚአብሔር ለዘላለም የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ መንፈስ ቅዱስ፣ ሀሳብህ አይከለከልም። ቃልህ ሕያው ነው፣ እውነት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ፣ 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 ሃሌሉያ። አዶናይ፣ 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 አዶናይ። አሜን፣ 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 አሜን። ሀሽባሃላ ኤሎሄ እስራኤል። ሃሌሉያ፣ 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 ሃሌሉያ። የአባቶች አምላክ፣ የአባቶች አምላክ፣ የአባቶች አምላክ። አሜን፣ አሜን። ሃሌሉያ። የሰላም እንከን የሌለው አምላኬ ሁሌ የሚያስበው ግሩም ነው ታማኝነቱ ለዘለዓለም ቸር ነው አቤቱ። የሰላም እንከን የሌለው አባቴ ሁሌ ለእኔ መልካም ነህ። አንተ መልካም ነህ። አንተ መልካም፣ አንተ መልካም ነህ። ሁል ጊዜ ለካ መልካም ነህ። ዛሬም መልካም ነህ። ዛሬም መልካም ነህ። አሁን መልካም ነህ። የኔ ጌታ ለካ መልካም ነህ። አንተ መልካም ነህ። አንተ መልካም ነህ። አንተ መልካም ነህ። አማኑኤል አንተ መልካም ነህ። ሃሌሉያ። የመልካምነትህን ብዛት፣ የበጎነትህን ዳር ማንስ ተናግሮ አበቃ? ማንስ አቆመ ከመቁጠር? ትናንትም መልካም፣ ዛሬም መልካም፣ ለዘለዓለም መልካም ነህ። አንተ ውዱን ክቡር ጌታ ከማንስ ጋር ላስተያይህ? አንተ መልካም ነህ። አንተ መልካም ነህ። አንተ መልካም ነህ። የኔ ንጉሥ አንተ መልካም ነህ። ሁሌም መልካም ነህ። ሁሌ መልካም ነህ። ሁሌ መልካም ነህ። አባብዬ ለካ መልካም ነህ። አይጓደልም ልማዴ ይዤ መጣሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ። አይጓደልም ልማዴ ይዤ መጣሁኝ ለውዴ። ሆነ አልሆነ ነገሩ እግዚአብሔር አለ በመንበሩ። በማደሪያው ላይ በከፍታው ላይ በዙፋኑ ላይ በመቅደሱ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ ያያል፣ አለ የሚሰማ የሚያይ። በከፍታው ላይ በመንበሩ ላይ በማደሪያው ላይ በመቅደሱ ላይ አለ የሚሰማ የሚያይ፣ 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 አለ የሚሰማ የሚያይ። በከፍታው ላይ ላይ፣ በመንበሩ ላይ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ። ሃሌሉያ። ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ ሃሌሉያ፣ እንዳንተ ያለ ከቶ ከቶ ማን አለ? ሃሌሉያ፣ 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 ሃሌሉያ። የመልካምነትህን ብዛት፣ የቸርነትህን ዳር ማንስ ተናግሮ አበቃ? ማንስ አቆመ ከመቁጠር? ትናንትም መልካም፣ ዛሬ መልካም፣ ለዘለዓለም መልካም ነህ። አንተን ውዱን ክቡር ጌታ ከማንስ ጋር አስተያይህ? አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ የኔ ጌታ፣ አንተ መልካም ነህ። ሁሌ መልካም ነህ፣ ሁሌ መልካም ነህ፣ ሁሌ መልካም ነህ፣ ሁሌ ጊዜ ሁሌ መልካም ነህ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ የኔ ንጉስ፣ ሁሌ መልካም ነህ። የሰላም እንከን የሌለ አምላኬ ሁሌ የሚያስበው ግሩም ነው ታማኝነቱ፣ ለዘለዓለም ቸር ነው አቤቱ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ አማኑኤል፣ አንተ መልካም ነህ። ሁሌ መልካም ነህ፣ ሁሌ መልካም ነህ፣ ሁሌ መልካም ነህ የኔ ንጉስ፣ ሁሌ መልካም ነህ። እንደተማረከ ሰው ከሐሳብ ጋር እንስማማለን። ምክንያቱም ባይገባንም አንተ መልካም ነህ። የካቲያስ ዛሬ መልካም ነህ፣ ዛሬ መልካም ነህ፣ ዛሬ መልካም ነህ የኔ ንጉስ፣ ዛሬ መልካም ነህ። ሃሌሉያ።
ሃሌሉያ፣ ሃሌሉያ። አሃ፣ የመልካምነትህን ብዛት፣ አሃ፣ የቸርነትህን ዳር፣ አሃ፣ ማንስ ተናግሮ አበቃ? ማንስ አቆመ ከመቁጠር? አሃ፣ ትናንትም መልካም፣ ዛሬም መልካም፣ አሃ፣ ለዘለዓለም መልካም ነህ። አሃ፣ አንተን ውዱን ክቡር ጌታ፣ አሃ፣ ከማንስ ጋር ላስተያይህ? አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ ሁል ጊዜ ለእኔ መልካም ነህ። ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ እንዳንተ ያለ ከቶ ከቶ ማን አለ? ኧረ እንዳንተ ያለ ከቶ ከቶ ማን አለ? ሃሌሉያ። በሐሳብህ እንደነቃለን። በሐሳብህ እንደነቃለን። ሃሌሉያ፣ ሃሌሉያ። መልካም ብቻ፣ መልካም ነህ። ሃሌሉያ፣ ሃሌሉያ። መለወጥ የሌለብህ፣ በዙፋን ላይ በውበትህ ያለ፣ እኛ ስናረጅ ስንሸመግል አንተ ማለዳ አዲስ። አዳና አዶላሲያ፣ እናመሰግናለን። ሃሌሉያ፣ እናመሰግንሃለን አማኑኤል፣ እናመሰግንሃለን። ሃሌሉያ። የሰላም እንከን የሌለው አምላኬ ሁሌ የሚያስበው ግሩም ነው ታማኝነቱ ዘለዓለም ቸር ነው አቤቱ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ ሁል ጊዜ አንተ መልካም ነህ። አንተ መልካም ነህ፣ አንተ መልካም ነህ፣ አንተ መልካም ነህ፣ የኔ ንጉሥ አንተ መልካም ነህ። ሃሌሉያ፣ ሃሌሉያ። የጌታ ስም ለዘላለም የተባረከ ይሁን። ነፍሳችሁ ንቀት ስትጠግብ እግዚአብሔር መልካም ነው። ሃሌሉያ። ገልጦ ሲያዋርድ ገልጦ ያነሳል የእስራኤል አምላክ እግዚአብሔር ስሙ ይባረክ። ሃሌሉያ። በቅርቡ ነፍሴን እንደዚህ ያልኳት፣ እግዚአብሔር ገልጦ ሊያዋርድ ሲጀምር እግዚአብሔር ደግሞ ገልጦ ያከብራል። ሃሌሉያ። ሽፍን ነገር የለም ወገኖች፣ ያልሆነውን አንሆንም፣ የሆነውን እንሆናለን። ምክንያቱም የኛ ባለቤት እግዚአብሔር ነው፣ የእስራኤል አምላክ። ሃሌሉያ። እግዚአብሔር መልካም ነው። ሃሌሉያ። የጌታ ስም ለዘላለም ይባረክ። ሃሌሉያ። አሜን። ኢየሱስ ጌታ ነው። ሃሌሉያ። አንዳች ጉዳይ ያለው ጌታ። ሃሌሉያ። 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 ሃሌሉያ።
ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጨረስኩም እኔ። ያማረውን መዝሙር ያማረውን ቅኔ ገና ዘምራለሁ አልጨረስኩም እኔ። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል፣ ሙሉ ነው ይበቃኛል። ተመችቶኛል ጌታ ቤት ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ፣ ተመችቶኛል ጌታ ፍቅር ተመችቶኛል፣ ተመችቶኛል ጌታ ፍቅር ተመችቶኛል። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ መዋል ማደር ካንተ ጋራ ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ ነው፣ ተመችቶኝ ነው ጌታ ፍቅር ተመችቶኝ። ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር፣ ካንተ ጋራ፣ ካንተ ጋራ መዋል ማደር ካንተ ጋራ። ባለፍኩበት መንገድ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። ሀገሬ እገባለሁ እምነቴ ሳይፈታ። ባለፍኩበት መንገድ ተጠንቅቆ እዚህ ያደረሰኝ ከክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። ሀገሬ እገባለሁ እምነቴ ሳይፈታ። ባለፍኩበት መንገድ ተጠንቅቆ እዚህ ያደረሰኝ ክፉ ጠብቆ እስከ ፍጻሜው ያቆመኛል ጌታ። ሀገሬ እገባለሁ እምነቴ ሳይፈታ። ሃሌሉያ። ና ጌታ የጌታ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ? ሃሌሉያ። ማራናታ፣ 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 ማራናታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማራናታ፣ ሃሌሉያ፣ ማራናታ፣ ሃሌሉያ። ድካሙ ሳይበረታ ና ጌታ ጌታ፣ አርበኛው ሳይረታ ና ጌታ ጌታ፣ የተጋዳይ አለኝታ ና ጌታ ጌታ፣ በጠላት ላይ በርታ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ና ጌታ ጌታ ሆይ፣ ጊዜው አልደረሰም ወይ? ና ጌታዬ ጌታ ሆይ፣ ና ጌታዬ ጌታ ሆይ፣ ና ጌታዬ ጌታ ሆይ፣ ጊዜው አልደረሰም ወይ? ሃሌሉያ፣ ሃሌሉያ። ማራናታ እንላለን። ጌታ ሆይ ማራናታ፣ ማራናታ፣ ሃሌሉያ፣ ማራናታ እንልሃለን። ሃሌሉያ። እግዚአብሔር ስምህ ይባረክ። ሃሌሉያ። እናመሰግንሃለን። መቀስቀስ፣ መንቃት፣ መነቃቃት ይሁንልን። የመጨረሻው ዘመን ላይ ነንና ማራናታ የምንልበት አቅም ይገጠምልን። ከምድር ጋር የተሰፋንበት ዘመን ያብቃ። ምክንያቱም በመጨረሻው ዘመን ላይ ያለንና ለመንግስትህ መገለጥ መነቃቃት የምንችልበት ጉልበት ስጠን ጌታ ሆይ። ማራናታ እንበል ጌታ ሆይ። በግል በጋራ ቤተ ክርስቲያን ማራናታ ትበል። እግዚአብሔር ስላነቃህን ስምህ ይባረክ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።
በጌታ ሰላም እንደምን ከረማችሁ? ሰላም ናችሁ? ሳምንቱ እንዴት አለፈ? ጥሩ አለፈ? እግዚአብሔር ይመስገን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እግዚአብሔር መልካም ጊዜ ከማለዳ ጊዜ አንስቶ ሰጥቶን ነበረ። በጸሎት ጥሩ ጊዜ አሳለፍን። እንደገና ደግሞ በአምልኮ በዚህ ሰዓት እግዚአብሔርን እያመለክን ነበረ። ስለ ዝማሬው እህታችንን ዲቦራን፣ እስኬን እስቲ እግዚአብሔር ይባርካችሁ በሏቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ኮንፈረንሳችን እየቀረበ ነው። ከ August 18 ጀምሮ ለተከታታይ 2 ሳምንት ፕሮግራም ይኖረናል። እግዚአብሔር የተመሰገነ ይሁን። ያው የሚኖረን እንግዲህ በእነዚህ 2 ሳምንት ውስጥ ያሉትን መርሃ ግብሮች ነው ማስተዋውቃችሁ። ወንድማችን ፓስተር ተስፋዬ ጋቢሶ የፊታችን ሮብ ይገባል። በማግስቱ በ18 የመዘምራን ስልጠና ነው የሚኖረው። የመዘምራን ስልጠናው ከ7 ሰዓት ጀምሮ እስከ 9 ሰዓት ነው። እዚሁ ቦታ ነው የሚካሄደው። ከዛ በመቀጠል አርብ ደግሞ በ19 ማለት ነው አጠቃላይ የአገልጋዮች ስልጠና ነው። እዚህ ቤት ያው አገልጋይ ሁሉም አገልጋይ እንዲሆን ስለምንፈልግ ሁላችሁም ያው በዚህ የአገልጋዮች ስልጠና ሁላችሁም ተጋብዛችኋል። በዚህ ስልጠና ላይ ሁላችንም ተገኝተን ስልጠናውን እንወስዳለን ማለት ነው። ከዛ ቅዳሜም እንደዚሁ በተመሳሳይ መልኩ በ20 ነው አጠቃላይ የአገልጋዮች ስልጠና ነው የሚኖረን። በዚሁ ስፍራ ነው። ከ7 ሰዓት ጀምሮ እስከ 9 ሰዓት ነው። 7 PM ማለት ነው። 7 ስላችሁ AM ሳይሆን 7 PM to 9 PM ነው ማለት ነው። ከምሽቱ ነው።
ሁለቱንም ቀን አርብም ቅዳሜም የሚካሄዱት ፕሮግራሞች ያሉት በዚህ መልኩ ነው። እሁድ የሚደረገው ፕሮግራም በ Courtyard by Marriott እዚህ Fenton Street ላይ የሚገኘው ነው። እዛ ነው ፕሮግራሙ የሚካሄደው። ሶስተኛ ፎቅ ላይ ነው። አድራሻውን ለምትጽፉ ሰዎች 8506 Fenton Street ነው። ሲልቨር ስፕሪንግ ሜሪላንድ 2910 ነው zip code ኡ። ለማንኛውም ይሄንን በቫይበራችንም ላይ በፌስቡክም ላይ እንትን እናደርገዋለን። ያው ወንድም እስክንድር ማስታወቂያውን እንትን ያደርግልናል ማለት ነው። ይሄ በተለይ Courtyard by Marriott የሚባለው ሆቴል እንትን parking አለው ከኋላ በኩል። Parking ኡ በየት በኩል ነው የምታገኙት? በ Wayne Avenue ያለው የ public parking አለ። አምስተኛው level ላይ ነው ፓርክ የምታደርጉት። እዛ ፓርክ አድርጋችሁ በቀጥታ ወደ ሆቴሉ መግቢያ አለ። ወደ ፓርክ አድርጋችሁ ወደ Fenton Street ፊታችሁን ስትመልሱ ቀጥታ ወደ ሆቴሉ የሚያስገባ እንትን አለ፣ ድልድይ አለ። በዛ አድርጋችሁ ነው የምትገቡት። ምናልባት በቀጥታ ደግሞ በ Fenton Street የምትመጡ ካላችሁ በቀጥታ በፊት ለፊት በር ሶስተኛ ፎቅ ላይ ነው የምትገቡት። በተለይ parking ኡን የምትጠቀሙ ሰዎች አምስተኛው level ላይ ነው ፓርክ የምታደርጉት። ልክ ፓርክ እንዳደረጋችሁ ፊታችሁን ወደ ፌንተን አዙራችሁ ስትሄዱ ወደ ሆቴሉ የሚወስደውን እንትን መግቢያ በር ታዩታላችሁ። በዛ በኩል መግባት ይቻላል ማለት ነው። በቀጥታ አምስተኛው level ላይ ፓርክ አድርጋችሁ በቀጥታ ወደ ሆቴሉ መግባት ይቻላል። ሶስተኛ ፎቅ ላይ የሚገኝ አዳራሽ ነው። ግልጽ ይመስለኛል። በደንብ እንትን ያብራራሁት ይመስለኛል። በ Fenton Street እንችላለን። በ Wayne Avenue parking ውስጥ ገብተን ፓርክ አድርገን አምስተኛ level ላይ በቀጥታ መግባት እንችላለን ማለት ነው። በሁለቱም አቅጣጫ። እንግዲህ የሚቀጥለውም እሁድ የወዳኛውም እሁድ ያሉት ፕሮግራሞች በዛ ስፍራ ነው የሚካሄዱት። ማስታወቂያውን በቫይበር ላይ እንደዚሁም ደግሞ በፌስቡክ ላይ ማስታወቂያውን ወንድማችን እስክንድር እንትን ያደርገዋል። በዛ መሰረት ያው አድራሻውን ከዛ ላይ ማግኘት እንችላለን ማለት ነው። እንግዲህ በዚህ ሳምንት ያለን ፕሮግራሞች እነዚህ ናቸው። ስለዚህ ፕሮግራም ሁላችንም አጥብቀን በጌታ ፊት እንጸልይ። ያው እየጸለይን ነው ያለነው። እግዚአብሔር መልካም ጊዜ ይሰጠናል። እግዚአብሔር መልካም አምላክ ነው። እንግዲህ ከሚቀጥለው ከፊታችን ሐሙስ ጀምሮ አርብ፣ ቅዳሜ፣ እሁድ ያሉንን ፕሮግራሞች እነዚህ ናቸው። ከዛ ውጪ ግን ያው የማክሰኞው የጸሎት አገልግሎት ፕሮግራም ይቀጥላል። ከ7 እስከ 9 ነው። ሰኞ ምን አለ? No, የሚቀጥለውን አይደለም እየተናገርኩ ያለሁት፣ የዚህን ሳምንት ነው። የሚቀጥለውን ሳምንት። የሚቀጥለው ሳምንት ያው የጸሎት ፕሮግራሙ ይቀጥላል እና ስለዚህ እሱ ከ7 እስከ 9 ነው። በጸሎት ህብረቱ አማካኝነት የሚካሄድ የጸሎት ፕሮግራም ነው። በዛም ላይ ገብተን እንድንጸልይ እናበረታታችኋለን። ይሄ ነው ያለው ፕሮግራም። የሚቀጥለው ሳምንት በ22 የመዘምራን ስልጠና ይኖራል ከ7 እስከ 9። በ23 የጸሎት ህብረቱ ስልጠና ይኖራል። ይህን አስመልክቶ ምናልባት እንግዲህ በ teleconference ነው ወይም ደግሞ በአካል እዚህ እንገኝ ብዙም ጥርት ያለ እንትን አላደረግንም። ግን አንድ ከተነጋገርን በኋላ ምናልባት ከተቻለም እዚህ ቦታ ወይ ሁለቱንም በ teleconference ም በአካልም ተገኝቶ ስልጠናው የሚካሄድበትን መንገድ እናመቻቻለን። እሱን በሚቀጥለው ጊዜ እናሳውቃችኋለን። ሌላው በ25 እንደዚሁ የመዘምራን ስልጠና ይቀጥላል። በ26 ደግሞ አጠቃላይ የአገልጋዮች ስልጠና ነው የሚኖረው። እነዚህ ሁሉ የሚካሄዱት በተለይ በስራ ቀናት ውስጥ ያሉት በሙሉ ከ7 ሰዓት ከ7 PM ጀምሮ እስከ 9 ሰዓት ነው የሚካሄዱት። በመጨረሻው አጠቃላይ የኮንፈረንሱ መዝጊያ በ28 ይሆናል። እሱም ያው እዛው Courtyard Marriott ነው የሚካሄደው። እዛ ቦታ እናደርጋለን ማለት ነው። አጠቃላይ እንግዲህ ከ August 18 እስከ 28 ያሉት ፕሮግራሞቻችን እነዚህን ይመስላሉ። ጌታ ይባርካችሁ። በእነዚህ ፕሮግራሞች ሁሉ ጌታ እንደረዳን ጊዜያችንን አመቻችተን በእነዚህ ፕሮግራሞች ተጠቃሚዎች እንድንሆን እናበረታታችኋለን። ጌታም ደግሞ ይረዳናል። እግዚአብሔር የተመሰገነ ይሁን።
ያሉት ፕሮግራሞች እነዚህ ናቸው በጥቅሉ። በቀጥታ አሁን ከአምልኮ አንዱ ክፍል ወደ ሆነው አገልግሎት እንሄዳለን። በመባና በአስራት ያው በተለይ ሰዎችን ወደዚህ ኮንፈረንስ መጋበዝ እንችላለን እና እንግዲህ እግዚአብሔር የተመሰገነ ይሁን። ሰዎችን እንድንጋብዝ ነው እያሳሰበኝ ያለው። እግዚአብሔር የተመሰገነ ይሁን። ዲያቆናት ወደዚህ ይመጡና መባና አስራት የምንሰበስብበት ጊዜ ይሆናል። እግዚአብሔር ይመስገን። ከእግዚአብሔር ቃል አንድ ቦታ አነባለሁኝ። ማርቆስ ምዕራፍ 12 ከቁጥር 41 ጀምሮ ያለውን በጌታ ስም አነባለሁኝ። ኢየሱስም በመዝገብ አንጻር ተቀምጦ ሕዝቡ በመዝገቡ ውስጥ ገንዘብ እንዴት እንዲጥሉ ያይ ነበረ። ብዙ ባለጠጎችም ብዙ ይጥሉ ነበረ። አንዲትም ድሃ መበለት መጥታ 1 ሳንቲም የሚያህል ሁለት ናስ ጣለች። ደቀ መዛሙርቱንም ጠርቶ እውነት እላችኋለሁ በመዝገብ ውስጥ ከሚጥሉት ሁሉ ይልቅ ይህች ድሃ መበለት አብልጣ ጣለች። ሁሉ ከትርፋቸው ጥለዋልና ይህች ግን ከጉድለቷ የነበራትን ሁሉ ትዳሯን ሁሉ ጣለች አላቸው ይላል። እግዚአብሔርን እጅግ አድርገን እናመሰግናለን። ይህንን የከበረ አገልግሎት ስናደርግ በእግዚአብሔር ፊት ነው የምናደርገው። እግዚአብሔር የሚያየው ውጫዊውን ነገር አይደለም፣ የውስጣችንን ነገር በምን motive እንደምናደርገው ነው እግዚአብሔር የሚያየው። እግዚአብሔር የተመሰገነ ይሁን። ለእግዚአብሔር ቤት ስራ ፋይናንስ አስፈላጊ ነው እና የእግዚአብሔር ቤት ስራም የሚሰራው በፋይናንስ ነው። በዚህ አቅጣጫ በመባና በአስራታችሁ ታማኝ ሆናችሁ እያገለገላችሁ ያላችሁ ወገኖች እግዚአብሔር አብዝቶ አብዝቶ ይባርካችሁ፣ ተባረኩ ልንል እንፈልጋለን። እንግዲህ ደግሞም እንዲህ መባና አስራት መስጠት እየፈለጋችሁ በስራ እጦት በተለያየ የምትቸገሩትን እናንተንም አብዝቶ እግዚአብሔር እንዲባርካችሁ ቤተክርስቲያን ትጸልያለች። ደግሞም እግዚአብሔር እናንተንም ይባርክ። በአጠቃላይ ግን በአስራታችን በመባችን ታማኞች እንድንሆን ያስፈልጋልና ይህ ታማኝነታችን ደግሞ ለማንም አይደለም፣ ለጌታ ነው። እግዚአብሔር ይመስገን። የምንሰጠው ለማንም አይደለም፣ ለጌታ ነው የምንሰጠው። እግዚአብሔር የተመሰገነ ይሁንና በዚህ ነገር ልናበረታታችሁ እንወዳለን። ጌታ አብዝቶ አብዝቶ ይባርካችሁ። ተባረኩ። ጸልያለን።
እግዚአብሔር የዘላለም አምላክ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስለነበረን ስለ ጸሎት ጊዜ፣ ስለነበረን ስለ አምልኮ አቤቱ ጌታ ሆይ ተመስገን። ሁሉ ካንተ ሆኖልናልና እናመሰግናለን። በዚህ ስለ መገኘታችን እናመሰግንሃለን። መገኘት እየፈለጉ ያልተገኙ ብዙዎች አሉና እግዚአብሔር ለእኛ እድልን ሰጥተን ደግሞ በዚህ ስፍራ ተሰብስበን መተያየት ስለሆነልን ጌታ ሆይ ተመስገን። በዚህ ሰዓት ደግሞ ጌታ እግዚአብሔር ከሰጠን ጥቂቱን ጌታ እግዚአብሔር የዘላለም አባት ሆይ ልንሰጥ በፊት ከአምልኮ ክፍል አንዱ የሆነውን ጌታ እግዚአብሔር ሆይ ልናከናውን በፊት አለን። በጌታ በኢየሱስ ክርስቶስ ስም የሚሰጡ እጆች ሁሉ የተባረኩ ይሁኑ። እግዚአብሔር ሆይ መስጠት እየፈለጉ ደግሞ ጌታ ሆይ በተለያየ ችግር ውስጥ ያሉትን ደግሞ ጌታ እግዚአብሔር ሆይ በሚያስፈልጋቸው ነገር ሁሉ እንድትረዳቸው እንጸልያለን። እግዚአብሔር ሆይ መባረክን በክርስቶስ ኢየሱስ ስም እያንዳንዱን እንድትባርክ እጸልያለሁ። አቤቱ ጌታ ሆይ ደግሞ እንጸልያለን ስለ ሕፃናት ጌታ እግዚአብሔር ሆይ ስለ ወጣቶች በኢየሱስ ክርስቶስ ስም በዚህ ስፍራ ሁኔታዎችን አመቻችተህ አብረን ከልጆቻችን ጋር እንድናመልክ እግዚአብሔር የዘላለም አባት ሆይ በኢየሱስ ስም እንድትረዳን እንጸልያለን። በጌታ በኢየሱስ ክርስቶስ ስም የሚያስፈልገንን የምታውቅ እግዚአብሔር ያላንተ ምንም ማድረግ አንችልምና እግዚአብሔር ሆይ ምሪትን እንድሰጠን ስፍራ እንድታዘጋጅልን በኢየሱስ ስም ጸልያለሁ።
በዚህ ስፍራ ጌታ ሆይ የሚሰበሰበው ይሄ መባ እግዚአብሔር ሆይ አስራት ለቤት ስራ ለወንጌል ስርጭት በኢየሱስ ስም እንዲውል እንጸልያለን። አቤቱን ጥቂቱን የምትባርክ እግዚአብሔር በክርስቶስ ኢየሱስ ስም ባርከው። እግዚአብሔር እያንዳንዱ ጌታ እግዚአብሔር በዚያ እየተገኘ አቤቱ በቤቱ ጌታው መምጣት ሳይችል ኦንላይን ላይ የሚያመልኩትን ሁሉ አብዝተህ አብዝተህ ባርክ፣ ጸጋን ስጥ ጌታ ሆይ ከክፉ ሁሉ እያንዳንዱን ጠብቅ፣ ባርከ ለበረከት አድርግ። እግዚአብሔር ሆይ ስለሰጠን ጊዜ እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ስም አሜን።
ክብር በምድር ሁሉ ይታይ አምላካችን፣ ምላስም ይመስክር ታላቅነትህን። በሰማይ በምድር ትሰለጥናለህ።
ችንን እጅግ አድርገን እናመሰግናለን። እንግዲህ በዚህ በመስተንግዶ አገልግሎት ያው ወንድማችን ከሚቀጥለው ሮብ ጀምሮ ከኛ ጋር ነው የሚሆነው እና በማንኛውም ነገር ልታገለግሉ የምትፈልጉ ወገኖች ዲያቆናትን ታገኟቸውና ከነሱ ጋር communicate ማድረግ ይቻላል። እህት አልማዝንና ወንድም አርሲን ማነጋገር ትችላላችሁ ማለት ነው እና እግዚአብሔር እጅግ አድርገን እናመሰግናለን። አሁን እንግዲህ በቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። ለእግዚአብሔር ቃል ተዘጋጅተናል። ከተዘጋጀን እግዚአብሔር ለልባችን ይናገረናል። በዚህ ማለዳ እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ዛሬ በእግዚአብሔር ቃል የሚያገለግለን በጌታ የተወደደ ወንድማችን ወንጌላዊ ዕዝራ ነው። ለእግዚአብሔር መንፈስና ለወንድሜ ቦታውን ተዋለሁኝ። እንግዲህ እግዚአብሔር የተመሰገነ ይሁን። ጌታ ይባርካችሁ።
የጌታ ጸጋና ሰላም ይብዛላችሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ዘላለም ሕያው ነው። ያድናል፣ ይታደጋል፣ ከፍቶም ዘግቶም ይሰራል። ያለ ደጋፊ ያቆማል፣ ያለ አጋዥ ብቻውን ይሰራል። ይሄ ጌታ የኔ ጌታ ነው የሚል አንድ ሰው ጮክ ብሎ አሜን ይበል። ክብር ለኢየሱስ ይሁን። ከጎናችሁ ላለው ሰው ነካ አድርጉትና እግዚአብሔር ላንተ መልእክት አለው በሉት። እግዚአብሔር ላንተ ድምፅ አለው በሉት። በእርግጥ ካመንክ በሉት፣ እንደመጣህ እንዲሁ አትወጣም በሉት። ኢየሱስ ክርስቶስ ለዘላለም ጌታ ነው። መጽሐፍ ቅዱሳችንን ሕዝቅኤል ምዕራፍ 37 ላይ ከቁጥር 1 ጀምሮ ያለውን የጌታ ቃል በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የእግዚአብሔርም እጅ በላዬ ነበረ፣ እግዚአብሔርም በመንፈሱ አወጣኝ፣ አጥንቶችም በሞሉባቸው ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበር። እርሱም የሰው ልጅ ሆይ እነዚህ አጥንቶች በሕይወት ይኖራሉን አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢትን ተናገር፣ በላያቸው ላይ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ፣ ጅማትንም እሰጣችኋለሁ፣ ስጋንም አወጣባችኋለሁ፣ በእናንተም ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባችኋለሁ፣ በሕይወትም ትኖራላችሁ፣ እኔም እግዚአብሔር እንደሆንኩ ታውቃላችሁ። እንዳዘዘኝም ትንቢት ስናገር ድምፅ ሆነ፣ እነሆም መናወጥ ሆነ፣ አጥንቶችም ከአጥንት ጋር ተቀራረቡ። እኔም አየሁ፣ እነሆም ጅማት ነበረባቸው፣ ስጋም ወጣ፣ ቁርበትም በላያቸው ላይ ተዘረጋ፣ ትንፋሽ ግን አልነበረባቸው። እርሱም የሰው ልጅ ሆይ ትንቢትን ተናገር፣ ለነፋስ ትንቢት ተናገር። ነፋስም ጌታ እግዚአብሔር እንዲህ ይላል፣ ነፋስ ሆይ ከአራቱ ነፋሳት ና፣ እነዚህም የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ። እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋንም ሰራዊት ሆኑ፣ እጅግ ታላቅ ሰራዊት ሆነው በእግሮቻቸው ቆሙ። እርሱም እንዲህ አለኝ፣ የሰው ልጅ ሆይ እነዚህ አጥንቶች የእስራኤል ቤት ሁሉ ናቸው። እነሆ አጥንቶቻችን ደርቀዋል፣ ተስፋችንም ጠፍቷል፣ ፈጽመንም ተቆርጠናል ብለዋል። ስለዚህ ትንቢት ተናገር፣ እንዲህም በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ሕዝቤ ሆይ መቃብራችሁን ከፍታለሁ፣ ከመቃብራችሁም አወጣችኋለሁ፣ ወደ እስራኤልም ምድር አገባችኋለሁ። ሕዝቤ ሆይ መቃብራችሁን በከፈትኩ ጊዜ፣ ከመቃብራችሁም በወጣችሁ ጊዜ እኔ እግዚአብሔር እንደሆንኩ ታውቃላችሁ። መንፈሴንም በውስጣችሁ አሳድራለሁ፣ እናንተም በሕይወት ትኖራላችሁ፣ በገዛ ምድራችሁም አኖራችኋለሁ። እኔም እግዚአብሔር እንደተናገርኩ እንዳደረግኩም ታውቃላችሁ ይላል እግዚአብሔር። አንገቶቻችን ዝቅ አድርገን እንጸልያለን። ዘላለማዊና ጻድቅ የሆንክ፣ ኃያልና ብርቱ የሆንክ፣ ነፍሳችንን ከሞት፣ ዓይናችንን ከእንባ፣ እግሮቻችንን ከመሰናክል የጠበቅህ፣ የረዳህን፣ ያገዝከን፣ የደገፍከን፣ ያቆምከን የሰራዊት ጌታ ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ማለዳ ንጋት እናመሰግንሃለን። ክብር ሁሉ ላንተ ይሁን። ረድተን ደግሞ በዚህ ጣዛ በታች እንድንሰበሰብ አቅም ጉልበት ስለሰጠህን በጌታ በኢየሱስ ክርስቶስ ስም ስምህ ለዘላለም ይባረክ። እነሆ ጌታዬና አምላኬ ቅዱስ እግዚአብሔር፣ ቃልህ አይለመድም፣ መንፈስህ አይለመድም። ዛሬም አዲስ ነው። የዘላለም አምላክ ቅዱስ እግዚአብሔር፣ ባልተለመደ መንገድ በቃል ጉልበት ወደ እያንዳንዳችን እንድትመጣ በኢየሱስ ስም እንጸልያለን። ያዘኑ ይጽናኑ፣ የወደቁ ይነሱ፣ የሳቱ ይመለሱ፣ የታመሙ ይፈወሱ፣ ቀንበር ይሰበር። የትኛውም እስራት በጌታ በኢየሱስ ክርስቶስ ስም ይበጠስ። እግዚአብሔር ሆይ ለእያንዳንዳችን ተናገረን። ይህን የማይወዱ ርኩሳን መናፍስታት በቅርብ በሩቅ የሚሰሩ፣ በተሰወረና በተገለጠ መንገድ የሚንቀሳቀሱ የጨለማ ኃይላት አዚም ድንዛዜን የሚረጩ በኢየሱስ ስም ይወጉ። በጌታ በኢየሱስ ስም የተመቱ ይሁኑ። ማርዶሊያስ፣ ቤሌርዳሊያስ፣ ዤላባጋንዶ፣ ማስካባጃኒያ፣ ማርታ ላባራ ላቦራ ላባዲያስ ሴፔሌቤጄኒያ። በዚያም ቀን የኤዶም አለቆች ደነገጡ፣ የሞዓብ ኃያላን መንቀጥቀጥ ያዛቸው፣ በከነዓን የሚኖሩ ቀለጡ። አቤቱ ሕዝብ እስኪያልፍ የዳኑትም እስኪሻገሩ እንደ ድንጋይ ዝም አሉ ተብሎ እንደተጻፈ ጠላቶቻችን በኢየሱስ ስም እንደ ድንጋይ ዝም ይበሉ። ለእኛ ግን መሻገርና መሄድ ይሆን፣ መስፋት ይሆን። እግዚአብሔር ሆይ ከቃል መንፈስ ጋር መገናኘት ይሆን። ያንዳንዷ ነፍስ እንደመጣች እንዲሁ እንዳትወጣ በኢየሱስ ስም ጸለይኩኝ። ለሰሚ ለተናጋሪ ጸጋ የምትሰጥ አንተ ነህ። በኢየሱስ ስም ለእያንዳንዳችን ጸጋን ስጠን። ወድሃለንና ከብረሃለን። ዳግም ተመልሶ በሚመጣው በግርማ ቀኝ በከበረው በናዝሬቱ በኢየሱስ ስም ክብር ለኢየሱስ ይሁን። የመልእክቴ ርዕስ ነገርህ በሕይወት አለ በሚል ነው። ነገርህ በሕይወት አለ። ነገርሽ በሕይወት አለ። እስቲ አንድ ሰው ጮክ ብሎ አሜን ይበል። ወገኖቼ ሆይ ትዳር ይለመዳል፣ ልጅ መውለድ ይለመዳል፣ ማግባት ይለመዳል፣ መብላት መጠጣት ይለመዳል፣ መሄድ መውጣት፣ ከፍታ ዝቅታ ይለመዳል። በሕይወት ዘመናችን የማይለመደው የእግዚአብሔር ቃል ነው። የማይለመደው የእግዚአብሔር መንፈስ ነው። መንፈስ ቅዱስ አይለመድም። ክብር ለኢየሱስ ይሁን። ወገኖቼ ሆይ መንፈስ ቅዱስ ትናንትና በሰራበት አሰራር አይደለም የሚሰራው። የእስራኤል ቅዱስ እግዚአብሔር ሕዝቡን ከ450 ዓመት የባርነት ቀንበር ጽኑ አገዛዝ መሰበር በኋላ ካወጣ በኋላ ሙሴን በትሩን ምታው አለውና ኢያሱ ጋር ሲደርስ ኢያሱ ጋር ግን አሰራር ቀይሯል። እስቲ አሜን። እግዚአብሔር አሰራር ይቀይራል። አሰራር ቀየረና እግዚአብሔር እንደዚህ አለው፣ አሁን ካህናቱ ሲረግጡት ይከፈላል አለ። ትናንትና በነበረው አሰራር፣ ትናንትና በነበረው አካሄድና ትናንትና በነበረው ነገር እግዚአብሔር አይሰራም። በአዲስ መንገድ ግን ይሰራል። እስቲ ጮክ ብላችሁ በደንብ አሜን በሉ። ስለዚህ ሕዝቅኤል 37ን ተሰብካችሁት ሊሆን ይችላል፣ ሰብካችሁት ሊሆን ይችላል፣ በ Bible study አጥንታችሁት ሊሆን ይችላል። እግዚአብሔር ግን ከምታውቁት ቃል ውስጥ የማታውቁትን አዲስ ነገር ይናገራል። ጩሁና አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ሕዝቅኤል በብሉይ ኪዳን ካሉ ነቢያት መካከል ዋና ዋና ከሚባሉት ነቢያት መካከል ከነ ዳንኤልና ከነ ኢሳይያስ ጋር የሚደመር አንድ ካህን ነው፣ ነብይ ነው፣ የእግዚአብሔር ሰው ነው። የእግዚአብሔር አፍ ያለበት፣ የእግዚአብሔርን ቃል የሚናገር፣ የእግዚአብሔር መንፈስ ያለበት፣ የእግዚአብሔር ክብር ያለበት፣ ከእግዚአብሔር ለሕዝቡ እየሰማ የሚያስተላልፍ፣ ከእግዚአብሔር ለሕዝቡ እየሰማ የሚናገር የእግዚአብሔር ሰው ነው። ሕዝበ እስራኤል እንደምታውቁት በባቢሎን ምድር በግዞት ምድር እየተሰቃየ የባቢሎን ንጉሥ ናቡከደነጾር እያስጨነቀ ሕዝቡን ይዞ በነበረበት ዘመን ላይ የሰራዊት ጌታ ቅዱስ እግዚአብሔር በመካከላቸው አንድ ብላቴና አስነሳ። ከሕዝቅኤልና ከዳንኤል ከኢሳይያስና ከዳንኤል ይልቅ ወገኖቼ ሆይ በጣም መጽሐፍ ቅዱስ አዋቂዎች እንደሚናገሩት ሕዝቅኤል ልጅ ነው። ሕዝቅኤል ወጣት ነው። ሕዝቅኤል ብላቴና ነው። ወገኖቼ ሆይ ይሄ ሕዝቅኤል በ37ኛው ምዕራፍ ላይ የሰራዊት ጌታ ቅዱስ እግዚአብሔር ወደ እርሱ መጣና እንደዚህ አለው፣ የእግዚአብሔር እጅ በላይ ላይ ነበረች። የትኛዋ እጅ? በራሪቱን እባብ የወጋች እጅ፣ የምትረዳ እጅ፣ የምታግዝ እጅ፣ ደረቁን ምድር ያለመለመች፣ ዘር ባልተዘራበት ምድረ በዳ ላይ ተከትላ ያገኘችኝ እጅ በላይ ላይ ነበረች አለ። በጌታ በኢየሱስ ስም እጁ በላያችን ላይ ይሁን፣ በዚች ቤተ ክርስቲያን ላይ ይሁን፣ በሚመጡት ኮንፈረንሶቻችን ላይ የእግዚአብሔር እጅ ይሁን። በኢየሱስ ስም አሜን በለው። የእግዚአብሔር እጅ በላይ ላይ ነበር። የሰው እጅ አላለም፣ የመላእክት እጅ አላለም። የእግዚአብሔር እጅ በላይ ላይ ነበረች ይልና መንፈስም አወጣኝ። መንፈስ ሲገባብህ ትወጣለህ። የእግዚአብሔር መንፈስ ያወጣል። አጥንቶችም በሞሉባቸው ሸለቆዎች መካከል ወሰደኝ። አጥንት ከአጥንት ላይ ነው። ቴዎሎጂ አታስተምረው፣ የዋችማኒን ትምህርት አታስተምረው። አጥንት ነው። አይሰማም፣ አይለማም፣ አይናገርም፣ ህይወት የለውም፣ እስትንፋስ የለውም፣ ድምፅ የለውም። ጸጥ ያለ አጥንት የሞላበት ሸለቆ፣ ጅብ ግጦ የጨረሰው፣ የደረቀ፣ ተስፋ የሌለው፣ ህይወት የሌለው፣ እስትንፋስ የሌለው፣ ድምፅ የሌለው፣ ሕያውነት የሌለው ምድረ በዳ። ወገኖቼ አንዳንድ ጊዜ ህይወት እንደዚህ ይሆናል። ማግኘት፣ ማጣት፣ መብላት፣ መጠጣት፣ መነሳት፣ መሄድ፣ ከፍታ፣ ዝቅታ የህይወት ተለዋዋጭ ገጽታዎች ናቸው። አንዳንድ ጊዜ ህይወት ምድረ በዳ ይሆናል። ነገሮች ያበቁ ይመስሉናል። እግዚአብሔር ግን በእኛና በነገሮቻችን መካከል ጣልቃ ይገባል። እስቲ አንድ ሰው ጮክ ብሎ አሜን ይበል። እግዚአብሔር ባንቺና በነገርሽ መካከል ጣልቃ ይገባል። ዳዊት እኮ ሳኦል ሲያሳድደው የልመና እንጀራ ሲያበላው በእኔና በሞት መካከል አንድ እርምጃ ቀረ ሲል የሰራዊት አምላክ እግዚአብሔር ደግሞ በሞትና በዳዊት መካከል ጣልቃ ገባ። ኢየሱስ ክርስቶስ ጌታ ነው። 17 ዓመት ወንጌል ስናገለግል 11 ጊዜ ከሞት አደጋ እግዚአብሔር አስመልጦናል። ያልሞት ነው መሞት ስለማንችል ሳይሆን እግዚአብሔር ረድቶን። ቃል ያለው አይሞትም። የህንድ ፊልም actor ና ባለራዕይ አይሞትም ብያለሁ። ኢየሱስ ጌታ። ክብር ለኢየሱስ ይሁን። ወገኖቼ ሆይ ቃል ያለበት አይሞትም። የእግዚአብሔር ነገር ያለበት አይሞትም፣ ይሻገራል። የእግዚአብሔር ነገር ያለበት ይቀጥላል። የሚያስቀጥል የእግዚአብሔር ድምፅ ይመጣልሃል። የሚያስቀጥል የእግዚአብሔር ክብር ይመጣልሃል። የሚያስቀጥል የእግዚአብሔር ቅባት ይመጣልሃል። ጮህና በደንብ አሜን በለኝ። ሸለቆ፣ አጥንት የሞላበት ሸለቆ፣ ሕይወት የሌለበት ሸለቆ፣ ተስፋ የሌለበት ሸለቆ ወሰደኝና አንድ ጥያቄ ጠየቀኝ አለ። እነኚህ የምታያቸው አጥንቶች በሕይወት ይኖራሉን? ጠያቂው ሁሉን የሚችል እግዚአብሔር ነው። እምነቱን ሊፈትነው ነው። ክብር ለኢየሱስ ይሁን። አንዳንድ ጊዜ እግዚአብሔር ነገሮቻችንን እኮ ሲፈትነን አሜን ብለን ማለፍ እንድንችል እግዚአብሔር እምነታችንን ያሳድጋል። ጩሁና አሜን በለው። እምነት ያድጋል። ክብር ለጌታ ይሁን። እነኚህ የምታያቸው አጥንቶች ተስፋ የሌላቸው አጥንቶች፣ ሕይወት የሌለባቸው፣ እስትንፋስ የሌለባቸው፣ ድምፅ የሌለባቸው፣ ስጋ ያለበሱ፣ ተስፋ ያልተጣለባቸው፣ ተስፋ የተቆረጠባቸው አጥንቶች በሕይወት ይኖራሉን? ሞባይል ዝጉ፣ ልብ ክፈቱ። ኢየሱስ ጌታ። ድሮ ድሮ ቀጠና 2ና ሩዋንዳ አጋንንት ነበር የሚጮኸው። አሁን ሞባይል ነው የሚጮኸው። በኢየሱስ ስም ይሄ እርግማን ይሰበር። አሜን ባትልም አይዞ፣ ቅዱስ ሚካኤል ከሰማይ አሜን ይላል። ችግር የለም። ፊታችሁን አይተን ሳይሆን ፊቱን አይተን ነው የምንሰብከው። ክብር ለኢየሱስ ይሁን። በሕይወት ይኖራሉን? እነኚህ አጥንቶች በሕይወት ይኖራሉን? አንድ ጥያቄ ጠየቀው። በሕይወት አይኖሩም እንዳይል የእግዚአብሔርን ኤልሻዳይነት የሚያውቅ ነብይ ነው። እግዚአብሔር እንደሚያስነሳቸው ያውቃል። በሕይወት እንደሚኖሩ ያውቃል። እግዚአብሔር ፈጣሪ እንደሆነ ያውቃል። የሁሉ ነገር ምንጭ እንደሆነ ያውቃል። የሁሉ ነገር መገኛ እንደሆነ ያውቃል። እግዚአብሔር ሊያስነሳቸው እንደሚችል ያውቃል። አትችልም እንዳይል ደግሞ ያለውን እነዛን አጥንቶች ሲመለከት ደግሞ ተስፋ የሚያስቆርጥ ነው። ስለዚህ ከሁለቱም ከመሆን አለና አንተ ታውቃለህ አለው። ክብር ለኢየሱስ ይሁን። የጥበበኛ ሰው መልስ ነው። ክብር ለኢየሱስ ይሁን። እግዚአብሔር ያውቃል። አሜን። ላለሽበት ነገር እግዚአብሔር ያውቃል። በህይወት እግዚአብሔር ያውቃል። የምታልፍበትን እግዚአብሔር ያውቃል። እግዚአብሔር ሰው ላያውቅ ይችላል። ሰው ላይረዳ ይችላል። ዳዊትን እኮ የተረዳው እግዚአብሔር ነው። ሰው አልተረዳውም። ቤተሰብ አልተረዳውም። አይ አንተ አትጠቅምም፣ ታናሽ ነህ፣ ሂድና እዛ ጠብቅ፣ ቁርስ ምሳ እራት ይላክልሃል፣ እዛው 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 ሲሉት እግዚአብሔር አምላክ ግን ፊቱን አበራለት። ጩና በደንብ አሜን በለ። አንተ ታውቃለህ። በህይወት የማኖር የመግደል የማዳን ኃይል ያንተ ነው። ስለዚህ አንተ ታውቃለህ። በህይወት ልታኖራቸው ትችላለህ። ለኔ ሊከብድ ይችላል። አይምሮዬ ይሄን ላይቀበለው ይችላል። ተስፋ ቆርጫለሁ እኔ ሳያቸው እንደ ሰው። እውነቱን ነው። ሲታይ ተስፋ ያስቆርጣል። እጅግ ተስፋ በሚያስቆርጥ መንገድ ላይ ሆኖ እግዚአብሔር ሆይ አንተ ታውቃለህ፣ እግዚአብሔር ሆይ አንተ አዋቂ ነህ ማለት ጥበበኝነት ነው። ወገኔ ስለ አንተ ጉዳይ እግዚአብሔር ያውቃል። ፈቃዱና ምክሩ አጀንዳውና ፕሮግራሙ በሕይወት ይፈጸማል። ጩሁና በደንብ አሜን በለ። ወገኔ በቴክኒክና በታክቲክ ሳይሆን ዘንድሮ በመንፈሱ ነው። ሃሌሉያ! በመንፈሴ እንጂ በኃይልና በብርታት አይደለም። ወገኖቼ አገልግሎት በመንፈስ ነው። ኑሮ በመንፈስ ነው። ቅድስና በመንፈስ ነው። የምንኖረው በመንፈስ ነው። አንድ የእግዚአብሔር ሰው 7 ቀን dry fast ጸለይኩ አለ። ጌታ ሆይ እባክህ የአገልግሎት ቁልፍ ስጠኝ። ድምፅ የለም። ሁለተኛ ቀን ድምፅ የለም። ሶስተኛ ቀን አለፈ። ሰባተኛው ቀን ላይ አንድ ነገር አለኝ አለ። በመንፈስ ተመላለስ። እስቲ አንድ ሰው አሜን ይበል። Walk in the Spirit። በመንፈስ ተመላለስ። የአገልግሎት ቁልፉ ነገሩ ወገኖቼ ሆይ ከባባድ ሱፍ እየለበሱ በጎርናና ድምፅ ልሳን ማንበልበል ሳይሆን የአገልግሎት ቁልፉ ነገር በመንፈስ መመላለስ ነው። ጩሁና አሜን በል። ልሳን አልቃወምም። ሙሉ ወንጌል ተወልጄ አድጌያለሁ። 17 ዓመት ያገለገልኩባት church ናት። ኢየሱስ ለዘላለም ጌታ ነው። ገጠርና ከተማ ሄጃለሁ ከኤርትራ በቀር። ክብር ለጌታ ይሁን። ግን ወገኔ ኢየሱስ ክርስቶስ በመንፈስ ስትመላለስ፣ በመንፈስ ስትወጣ፣ በመንፈስ ስትገባ፣ መንፈስ ከሌለበት ወገኖቼ ሆይ በስጋና በደም የምታደርገው እንቅስቃሴ ባዶ ነው። በዮሐንስ ወንጌል ምዕራፍ 10 ላይ በጣም የሚገርመኝና የሚደንቀኝ ነገር አለ። በመቅደሱ በሰለሞን ደጅ መመላለሻ ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ግን በውጭ ቆሞ ነበር ይላል። የመቅደሱ ጌታ፣ የመቅደሱ አለቃ፣ የመቅደሱ ገዢ፣ የቤተ ክርስቲያን መሪና አለቃ እሱ በውጭ ቆሞ ሰው ግን ይተራመሳል፣ ይወጣል፣ ይገባል። አንዳንድ አገልግሎቶቻችን ኢየሱስ የለባቸው። በስጋ በደም ፓ ፓ ዛሬ አደገኛ ነው እባክህ ተነካ ይላል። መንፈስ ቅዱስ እኮ የለም። አቢሳ ታሞቀውና ታገለግለው ነበር ዳዊትን፣ ነገር ግን አያውቃትም። ግር ግር ትፈጥራለች፣ ነገር ግን እሱ አያውቃትም ነበር ይላል። እግዚአብሔር ከማያውቀው አገልግሎት ይሰውረን። አይ ግድ የላችሁም፣ አሜን በሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በውጭ ነው ያለው። መቅደሱን ግን ሰው ሞልቶታል። ሆ ሃሌሉያ ስሙ ለዘላለም ይባረክ ምናምን እየተባሉ ተሿሹመው እርስ በርሳቸው ተሸነጋግለው ይመለሳሉ። የመቅደሱ ጌታና አለቃ ግን ከውጭ ነው። አረ ኢየሱስ በውጭ አይሁን፣ ቤታችን ይግባ። አረ መቅደሳችን በስሙ በመንፈሱ ይሞላ፣ በክብሩ ይሞላ፣ በማንነቱ ይሞላ። ያን ጊዜ ታሪክ ይቀየራል። ያን ጊዜ ቀንበር ይሰበራል። ያን ጊዜ አጋንንቶች እየጮሁ ይወጣሉ። ጩሁና በደንብ አሜን በለው። መንፈስ በመንፈስ ምን በል ተመላለስ። የአገልግሎት ቁልፉ በመንፈስ መመላለስ ነው። አለቀ። መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ ሲመራን፣ መንፈስ ቅዱስ ሲያዋጣን፣ መንፈስ ቅዱስ ሲያስገባን፣ መንፈስ ቅዱስን ሰምተን ስንታዘዝ ህይወት ቀና ይሆናል። ህይወት በበረከት ይሞላል። ህይወት መልካም ይሆናል። ህይወታችን ከፍታ ይሆናል። ወይ ኢየሱስን በመንፈሱ እየሰማን መመላለስ ይሁንልን። ጩሁና በደንብ አሜን በለው። ከዛ በኋላ ደግሞ ሁለተኛ ነገር ተናገረው። አንተ ነብይ ነህ አይደል? አዎ። አገልግለሃል? አዎ። በባቢሎን ምድር፣ በነገራችን ላይ ባቢሎን ማለት ደረቅ ምድር ማለት ነው። ባቢሎን ኢራቅ ናት። የአሁኗ ኢራቅ ናት። ደረቅ ምድር ነው። ተስፋ የለበትም። የባቢሎን ንጉስ ደግሞ ናቡከደነጾር ደግሞ እየገረፈ ህዝቡን እያስጨነቀ በባርነት ቀንበር ይዞ ነበር። ስለዚህ አሁን እንደዚህ ያለው ለነኚህ አጥንቶች ትንቢት ተናገር። ነብይ ነህ አይደል? አዎ። ረጅም ዘመን አገልግለሃል አይደል? አዎ። Ordained ተደርገሃል አይደል? አዎ። እጅ ተጭኖብሃል አይደል? አዎ። ዘይት ፈሶብሃል አይደል? አዎ። እንግዲያው እኔ እግዚአብሔር አዛለሁ፣ ትንቢት ተናገር። የማብቀል ፋንታ የኔ ነው። ክብር ለኢየሱስ ይሁን። አረ በደረቀ ነገራችሁ ላይ ተናገሩ። አረ ኢየሱስ ለዘላለም ጌታ ነው። ባለቀ ነገሮቻችሁ ላይ ተናገሩ፣ እግዚአብሔር ያበቅላል። ባለቀ ነገሮቻችሁ ላይ አውጁ፣ እግዚአብሔር ታምራት ያደርጋል። ጩሁና በደንብ አሜን በሉ። ተናገሩበት፣ አያስከፍልም። ትንቢት ተናገር። በጣም እኮ ይከብዳል። ለአጥንት ትንቢት መናገር እንደ ሰው እንደ ባለ አእምሮ ሰው ይከብዳል። ከባድ ነው። ግን ያዘዘው አዛዡ የታመነ ነው። እስቲ በደንብ አሜን። ኧረ አሜን። አዛዡ የታመነ ነው። ሊያደርገው የታመነ ነው። ሊፈጽመው የታመነ ነው። ኤልሻዳይ ነው። ሁሉን ይችላል። ሁሉን ማድረግ ይችላል። ኤልሻዳይ አምላክ ነው። ሃሌሉያ። ትንቢትን ተናገር። ምን ብዬ? እናንተ አጥንቶች ተስፋ የሌላችሁ በሸለቆ ውስጥ ያላችሁ የሰራዊት ጌታ ቅዱስ እግዚአብሔር እንዲህ ይላል። ምን ይላል? በሕይወት ትኖራላችሁ። ነገርሽ በሕይወት አለ። ነገርህ በሕይወት አለ። ነገራችሁ በሕይወት አለ። የሞተው ያንቺ አይደለም። እስቲ ቀኝ እጆቻችሁን ከፍ አድርጉና የሞተው የኔ አይደለም በሉት። አይሰማም። ጮክ በሉና አውጁ። የሞተው የኔ አይደል። በሰለሞን ዘመን ታስታውሱ እንደሆነ ሁለት ሴቶች ይኖሩ ነበረ። ሁለቱም አጠቡና ተኙ። አንደኛዋ ሌሊት ልጇ ላይ ወጣችበትና ገደለችው። ከገደለችው በኋላ ገድላው ስታበቃ አንድ የጥበብ የሚመስል ነገር ግን የማይሆን ነገር አደረገች። የሞተውን ወደዛ አለገችና ሕያውን ወሰደችና ንጉሥ ሆይ ብላ ጮኸች። ምንድን ነው? ልጄ በሕይወት አለ፣ ጠዋት ስነሳ ግን በቃ የለም ሞቷል። እባክህ ፍረድልኝ፣ የሞተው የኔ አይደለም አለች። ኢየሱስ ጌታ ነው። ገድለው የሞተ ነገር ያለበት ሰው የራሱን ገድሎ የሰውን ከሚገድል እግዚአብሔር ይጠብቃችሁ። ራእይ ገዳዮች አሉ፣ አስጨንጋፊዎች አሉ። በውስጣችሁ ያለውን ነገር ሊያበቅኑ፣ ውይ አበቃልን፣ ተስፋ ቆረጥን፣ ውይ ምናምን። ኢትዮጵያ እያገለገልኩ አንድ ወንድም መጣና ደወለ። ልክ አገልግሎት ልወጣ ልብስ ለብሼ ስወጣ ደወለና እንደዚህ አለኝ፣ እንትናን ታውቀዋለህ? አዎ። ወደ ጌታ እኮ ሄደ። ውይ አልሰማውም፣ አገልግሎት ነበርኩ ክፍለ ሀገር። እንትናንም ታውቃታለህ? እህት እንትና እንትን የምትዘምረው? አዎ። እሷም እኮ ወደ ጌታ ሄደች። ሰውዬ ምን ነካው? ግን ይገርምሃል። አቤት ጌታ እኮ ህዝቡን እየጠራ ነው፣ እኛንም የሚጠራን ይመስለኛል። ወንድሜ እኔ ገና አገለግላለሁ፣ እናንተ እዛው ተጠራሩ። ክብር ለኢየሱስ ይሁን። ያለ ቀን አልሞትም። እስቲ አሜን። ክብር ለኢየሱስ ይሁን። ቻው ብዬው ዘግቼ ሄድኩኝ። ወደ ወገኔ ሆይ ራእይ ከሚገድል ተጠበቅ፣ ከሚያስጨነግፍ ባልንጀራ ራስህን ጠብቅ። ወዮ ወዮ ከሚል ራእይን የሚያዘልሉ እንዳሉ ራእይን የሚገሉ አሉ። ራእይን የሚያስጨነግፉ፣ ነገርን የሚያኮላሹ፣ ጸጋን የሚያኮላሹ፣ ቅባትን የሚያኮላሹ፣ ሱፍ ለብሰው ካራባት ለብሰው Bible እየሰበኩ ነገር ግን የእግዚአብሔርን ሐሳብ፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፕሮግራም፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ዓላማ እግዚአብሔር ባንተ ሊሰራ ያለውን ሊመቱ ያሉ አሉ። ተጠበቅ፣ ተጠንቀቅ። የእግዚአብሔር ሐሳብ ባንተ ያለው ሳይፈጸም እንዳትሞት ተጠንቀቅ። ራስህን ጠብቅ፣ ራስሽን ጠብቂ። አንድ ሰው ካስመለጥኩ ችግር የለም። ኢየሱስ ጌታ ነው። ፊሊሞና ለአንድ ሰው ነው የተጻፈው። ኢየሱስ ለዘላለም ጌታ ነው። እስቲ በደንብ ጮኸ አሜን በል ወገኔ። የሞተው ያንተ አይደለም፣ በሕይወት ያለው ነው ያንተ። ሊሸውድ የሚሞክረውን እንዳትሰማ፣ ያንተ አይደለም። ንጉሱ ሰለሞን መጣና እንደዚህ አለ፣ እንግዲያው ለሁለት ላካፍላችሁ ሲል No አለች። እንግዲያው እውነተኛው አንቺ ነሽ፣ አንቺ ዋሽተሻል፣ ውሰጂ አላት። ኢየሱስ ጌታ ነው። እንዳዘዘኝም ምን አልኩኝ? ትንቢትን ተናገርኩ። እናንተ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ በሕይወት ትኖራላችሁ፣ እንደገና ትቆማላችሁ። ነገርህ እንደገና ይሰራል። አረ ነገርሽ እንደገና ይሰራል። ነገራችሁ እንደገና ይሰራል። ወንጌላዊ አድሜ ነገርህ እንደገና ይሰራል። ጩሁና በደንብ አሜን በሎ። ማርዶሌ ቬኒ ካራስታቫጃንዶ። እስቲ ቁምልኝ ወገኔ፣ ኢየሱስ ክርስቶስ ጌታ ነው። በመንፈሴ የማየውን ነገር ነው የምነግርህ። በጣም የሚገርምህ እንዲህ እየሄድክ ከኋላ የሚንጠባጠብ ማር አይ ነበር። ማር እየተንጠባጠበ አንተ ግን ታልፋለህ። እና የሰራዊት ጌታ ቅዱስ እግዚአብሔር ምንድን ነው ብዬ ስል በልጆቹ አሳርፈው ዘንድ ከፊቱ ወጥቻለሁ። ይሄ ዘመን፣ ይሄ season በረከቱን የሚሰበስብበት፣ የማሳርፍበት ለልጄ አለኝ እግዚአብሔር አምላክ። ራቫጋዶሪያ ኤሌቤንያስ ካፕራቲያ ጃላፕራቶ ኢቬንያ ካፕራታ ሳኮቫ ማርዳንያ። መረብ የማጠብ ዘመን ሳይሆን የበረከት ዘመንህ ነው። የከፍታ ዘመንህ ነው። የምታጭድበት ዘመንህ ነው። በስጋም በነፍስም አትጎልም። በዘመንህ ደግሞ እግዚአብሔር እሰራለሁ፣ የሚከለክለኝ ማን ነው ይልሃል የሰራዊት ጌታ እግዚአብሔር። በደንብ ጩኹና አሜን በሉ። ሰበር መልእክት ነው። ክብር ለጌታ ይበል። ጌታ ይባርክ። ወገኔ፣ መንፈስ ካመጣ እንናገራለን። የእግዚአብሔር ስም የተባረከ ይሁን። እንደዚህ ያለው፣ እናንተ አጥንቶች ሆይ የእግዚአብሔርን ቃል ስሙ። እግዚአብሔር እንዲህ ይላል፣ በሕይወት ትኖራላችሁ። ከዛ በኋላ መጀመሪያ የሆነው ስጋ መጣ፣ ቁርበት መጣ፣ ተገጣጠሙ። ነገር ግን እስትንፋስ አልነበረባቸውም። እስትንፋስ ማለት የእግዚአብሔር መንፈስ ነው። በአዳም ላይ እፍ ያለበት እኮ መንፈሱ ነው። እኛን እኮ በህይወት የሚያኖረን ወገን የ debit card እና credit card Bank of America ሳይሆን የሚያኖረን እስትንፋሱ ነው። ያ ደግሞ የእግዚአብሔር መንፈስ። እስቲ በደንብ ጮኻችሁ አሜን በሉ። መንፈሱን አመጣባቸው ዘንድ አሁን ደግሞ ለንፋስ ትንቢት ተናገር፣ ለንፋስ አውጅ። ምን በል? አንተ ንፋስ ሆይ ንፈስ፣ ከዛስ በውስጣቸው ግባ። መንፈስም ገባባቸው፣ ሕያዋን ሰራዊት ሆነው ቆሙ። ሃሌሉያ! ትናንትና አጥንት ናቸው፣ ዛሬ ግን ሰራዊት ናቸው። መርዶክዮስ ትናንት ዘበኛ ነው፣ ትናንት የተናቀ ነው፣ ትናንትና የተተወ ሰው ነው። ነገር ግን መርዶክዮስ ሲነጋ ንጉስ ነው። ዛሬ ተንቀ ሊሆን ይችላል፣ ተሰድበ ሊሆን ይችላል። እህቴ ቅድም ስትናገር ነበር፣ ነፍሳችን ስድብን ጠግባ ሊሆን ይችላል። ሲነጋ ግን ታሪክ ይቀየራል። ሲነጋ ግን ነገር ይለወጣል። ሲነጋ ግን እግዚአብሔር ሲያስብ፣ ዘንበል ሲል፣ እጁን ሲዘረጋ፣ ክንዱን በእኛ ላይ ሲያመጣ፣ መንፈሱ በእኛ ላይ ሲመጣ ታሪክ ይቀየራል ወገኔ። ሃሌሉያ! የትናንትና አጥንቶች፣ የትናንትና በሸለቆ ያሉ ተስፋ የሌላቸው ዛሬ ለመለሙ፣ እንደገና ቆሙ፣ እንደገና በረቱ። ነገርህ እንደገና ይሰራል። እስቲ በደንብ ጮህና አሜን በላ። ስምሽ ማን ነው? እግዚአብሔር ባንቺና በነገርሽ መካከል ጣልቃ ይገባል። እስቲ ጮክ ብለሽ አሜን በያ። ባንቺና እግዚአብሔር እንደዚህ አለኝ፣ ልብሽ በእኔ ይጸናል፣ ቀንድሽ በእኔ ከፍ ከፍ ይላል፣ አፍሽ በጠላቶችሽ ላይ ይከፈታል። በማዳኔ ደስ ይልሻል፣ አታፍሪም፣ አትፍሪ፣ አትዋረጅምና አትደንግጪ። ይኸውልሽ ነገርሽ በንጥልጥል ነው ያለው። በንጥልጥል ባለው ጉዳይ ላይ ተፈጸመ፣ approved ሆነ፣ አለቀ፣ ተደመደመ፣ ተፈጸመ። እስቲ አሜን በሉላት። ይሁንልሽ። Breaking news ነው። CNN ብቻ አይደለም breaking news፣ እኛም እናሰማለን ከእግዚአብሔር ቴሌቪዥን። ለትንታኔው እኔ ነብይ ዕዝራ ዮሐንስ ነኝ። ጩኹና አሜን በል። ማድረግ አይቻልም። ገዜ የረጅም ዘመን ወዳጄ ነው። እዚህ ምድር ላይ ገና መምጣቴን አውቆ ተቀብሎ ያስተናገደኝ ሰው ነው። እግዚአብሔር ይባርከው። ገና በቃ ማለት ነው እሱና ባለቤቱ። ክብር ለኢየሱስ ይሁን። ወገኖቼ እንወርሳለን፣ እንሰፋለን። ይሄ ቦታ አይበቃንም። ገና ኃያላን ከዚህ ይወጣሉ። የበረቱ ገና ከዚህ ይወጣሉ። ብዙ ጀግና ጀግና። እኔ ለዚች ቤተክርስቲያን ሌሊት ስጸልይ እስከ 3 አልተኛሁትም እና እግዚአብሔር ምንድን ነው እያልኩኝ አጀንዳውን ገና እግዚአብሔር ታላቅ ስራ በእኛ ይሰራል። እስቲ አሜን። አንተ የሚታየው የሆነ ሁለተኛ ፎቅ ላይ ያለ 4 በ4 የሆነ ክፍል ውስጥ ነው። እግዚአብሔር የሚታየው ግን ከፍ ያለ ነው። ሰፋፊ አዳራሾችን እንወርሳለን። እስቲ በደንብ ጩኹና አሜን በለው። ቃሉ እኮ ነው የሚለው አጥንት ሰራዊት ሆኖ ከቆመ የኛ ነገር እንዴት አይቆም? ኢየሱስ ጌታ። አጥንቶች እንደገና ሰራዊት ሆነው ቆሙ። ተስፋ ያልነበራቸው፣ የተጣሉ፣ የተረሱ እንደገና ቆሙ። እንደገና በሕይወት ቆሙ። እንደገና ለመለሙ። ታላቅ ሰራዊት ሆኑ። የፍቺውን ትርጉም ሲናገረው እግዚአብሔር እንደዚህ አለው። የመልእክቱ ዋና ጭብጥ ወገኖቼ ሆይ ስለ አጥንት ሊያወራ ፈልጎ አይደለም እግዚአብሔር። የአጥንት አጀንዳ ይዞ አይደለም እግዚአብሔር። ስለ ሸለቆ ሊያወራው ፈልጎ አይደለም። እግዚአብሔር ሁል ጊዜ በነቢያቱ መካከል በምሳሌ ይናገራል። ኤርምያስን በ18ኛው ምዕራፍ ላይ ወደ ሸክላው ሰሪ ቤት ሂድና ሸክላ ሰሪ በእጁ ላይ እንዴት እንደሚሰራ ተመልከት አለው። ስለ ሸክላ ሰሪ ሊያወራው ፈልጎ አይደለም። ሸክላ ሰሪው በእጁ እንዳለ እናንተ በእጄ ናችሁ የሚለውን ዋና መልእክትና ሐሳብ ጭብጡን ሊያስጨብጠው ፈልጎ ነው። የዚህም ራእይ የዚህም ነገር ዋና ጭብጥ ምንድን ነው ብላችሁ ብታጠኑ ወገኖቼ ሆይ እነኚህ የደረቁ አጥንቶች የእስራኤል ቤት ናቸው። በባቢሎን ያሉ ተስፋ የቆረጡ፣ ያዘኑ፣ ተስፋ የሌላቸው፣ በሸለቆ ውስጥ ያሉ፣ ተስፋ በመቁረጥ ውስጥ ያሉ፣ በብዙ የሕይወት ውጣ ውረድ፣ በመገፋት፣ በሐዘን፣ በእንባ፣ በለቅሶ ተጎድተው ያሉ እነኚህ በሕይወት ለመኖር ይችላሉን የተባሉት የእስራኤል ቤቶች ናቸው። ደርቀናል፣ ከሕይወት ተቆርጠናል፣ በሕይወት የመኖር ተስፋ የለንም። ቅድምታችን እንዳነበበችው ጳውሎስ መላጥያ በሚባል ደሴት ላይ ከብዙ የሕይወት ውጣ ውረድ፣ ከብዙ ሞት፣ ከብዙ ማዕበል በኋላ የሞትን ድምፅ በሰማ ጊዜ፣ ተስፋ በቆረጠ ጊዜ ያለፈበትን መንገድ ይናገር ነበር። እነኚህም የእስራኤል ቤቶች ናቸው። ተስፋ ቆርጠዋል፣ አዝነዋል፣ እምባ ላይ ናቸው። በሕይወት የመኖር ተስፋ የላቸውም። በኃጢአታቸው በበደላቸው ምክንያት ከእግዚአብሔር ተቆርጠዋል። እግዚአብሔርም ለባቢሎን ንጉሥ ለናቡከደነጾር አሳልፎ ሰጥቷቸዋል። ቅጥሩን አፍርሶ መቅደሱን አቃጥሎ የቀሩትን ቅሬታዎች ወስዶ በምርኮ ምድር በባቢሎን ምድር ያኖረበት ምክንያት ረጅም ዘመን እግዚአብሔር ሕዝቡን ይናገር ነበር። በኤርምያስም ዘመን መቼ ነው የምንወጣው? መቼ ነው ከባቢሎን ወጥተን ወደ ኢየሩሳሌም ወጥተን መቅደሱን መስርተን ለሰራዊት አምላክ ለኤሎሂም ለእግዚአብሔር የምናጥንበት፣ ለእግዚአብሔር የምንሰግድበት፣ ለእግዚአብሔርን የምናመልክበት ዘመን መቼ ነው እያሉ በብዙ ጉጉት፣ በብዙ እንባ፣ በብዙ መቃተት፣ በብዙ መጮህ፣ በብዙ ይጮሁ ነበር።
እንደውም እኮ በኤርምያስ ዘመን ታስታውሱ እንደሆነ ሐናንያ የሚባል ሐሰተኛ ነቢይ ብድግ ብሎ የእንጨትን ቀንበር ባንገቱ ላይ ከሰበረ በኋላ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ አሁን ተፈጽሟል። ከባቢሎን ትወጣላችሁ፣ ወደ ኢየሩሳሌም ትመለሳላችሁ፣ የእስራኤል ቤት ሆይ ደስ ይበላችሁ ሲል እግዚአብሔር አምላክ ይመጣና ደግሞ ወደ ኤርሚያስ እንዲህ ይለዋል፣ No፣ እርሱ ዛሬ የእንጨትን ቀንበር አደረገ፣ የብረትን ቀንበር ባንገት ላይ አድርግ። 70 ዓመት በባቢሎን ሳይፈጸም አትወጡም። 70ውን ዓመት ትጠጣላችሁ። 70ውን ዓመት ሲፈጸም ግን እጎበኛችኋለሁ፣ ወደ ምድራችሁ መልሳችኋለሁ። በዚያም ደግሞ ቁርባኔንና መስዋዕቴን ታቀርባላችሁ። ስለዚህ የምጎበኝበት ጊዜ አይደለም። ከዛ በኋላ እውነት እንደ ሐሰት፣ መራራ እንደ ጣፋጭ፣ መልካም እንደ ክፉ፣ ጨለማ እንደ ብርሃን በሚቆጠርበት ዘመን ተሳደደ፣ ገፉት። ወገኔ ትንቢት በመናገርህ ለእውነት በመቆምህ ልትገፋ ትችላለህ። የገፋውን እጅ የሚያደርቅ ግን የእግዚአብሔር ክንድ ይገለጣል። ለምን አሜን አትልም? ወገኖቼ ሆይ እውነትን ይዛችሁ ብትገፉም የሰራዊት ጌታ እግዚአብሔር ግን ጣልቃ ይገባል። የእስራኤል ቤት ጎበኛችኋለሁ፣ በባቢሎን ምድር የኖራችሁበት ዘመን በቃ። የእምባው ዘመን በቃ። የለቅሶ ዘመን በቃ። የሐዘኑ ዘመን በቃ። ሀገር እያላችሁ ሀገር አልባ የመሆናችሁ ነገር በቃ። ምድር እያላችሁ ምድር አልባ የሆናችሁ የተንከራተታችሁበት ዘመን በቃ። እግዚአብሔር በቃ ካለ በቃ ነው። እስቲ አሜን በሉ። በቃ ካለ በቃ ነው። ከልካይ የለውም። ኢየሱስ ክርስቶስ ያድናል። አሁን መቃብራችሁን እከፍታለሁ። ወገኔ ሰው መቃብር የሚከፍተው ሊያነባ ነው። እግዚአብሔር መቃብር የሚከፍተው ግን ሊያስነሳ ነው። እስቲ ጮክ ብላችሁ አሜን በሉ። አላዛርን እኮ ስትመለከቱት ወገኖቼ ሆይ ጌታ ኢየሱስ ክርስቶስ ሄዶ ዩቲዩብ ያያል፣ ቴሌቪዥን ይከፍታል፣ ይበላል፣ ይጠጣል፣ ይወጣል፣ ይገባል። በዘመኑ አባባል ማለት ነው። ቤተሰብ ነው። አረ ታሟል፣ አልመጣም፣ ላኩበት። አረ የምትወደው የነ ማርያምና የነ ማርታ ወንድም አላዛር በጠና ታሟል፣ ደክሟል፣ አልመጣም። መቼ እንደሚመጣ ያውቃል። የዘገየው ለመልካም ነው። ኧረ አሜን። ዘግቶም ከፍቶም ይሰራል። የሐናን ዘግቶ የሳራን ከፍቶ ኢየሱስ ክርስቶስ ጌታ ነው። የተዘጋባችሁ እንኳን ደስ ያላችሁ። እግዚአብሔር ቀንቶባችሁ ሳይሆን ቀንቶላችሁ ነው። ጩሁና አሜን በለው። ኖህ ላይ የዘጋበት ሰው አይደለም፣ ሰይጣን አይደለም። እግዚአብሔርም ኖህ ላይ ዘጋበት ይላል። የዘጋበት እኮ ከጥፋት ውሃ ሊያስመልጠው እንጂ ቀንቶበት አይደለም። እግዚአብሔር በማንም አይቀናም። የቀበሌ ዳኛ አይደለ። ኢየሱስ ጌታ ነው። በአራተኛው ቀን መጣ። ልክ ሲመጣ አየችውና ሰፈርተኛው ሁሉ እኮ አምቶ ጨርሷል። ንፍሮን እየከካ ቡናውን እየጠጣ እንደው ይሄ ወዳጅ አልነበር እንዴ? እንደው ምን ነካው? ቤተኛ ነው መጥቶ እንኳን አያጽናና አይልም። ያበሻ ማጽናኛ ናት። ወጋውት አይልም። እንደው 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 ትንሽ አይልም እያሉ ሲሉ የታል አስነሳዋለሁ አለ። ኢየሱስ ጌታ። እስቲ በደንብ ጮኻችሁ አሜን በሉ። ነገር ይነሳል። የሞተ ነገር ይነሳል። ያበቃ ነገር ይነሳል። እንደገና ይቀጥላል። ጩሁና በደንብ አሜን በሉ። አልዓዛር ሆይ ውጣ አለው። መሀል ላይ ያለውን ረጅም ስለሆነ ጊዜ ስለሌለ አልነግራችሁም። ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ለዘላለም ይኖራል አላት። እሷም ብዙ አለች፣ ግን እሱን አይደለም። እግዚአብሔር መቃብራችሁን እከፍታለሁ ካለ ሊያስነሳው ነው። ኧረ አሜን። ሰው ከፍቶ ያያል፣ አይቶ ያነባል። አቅሙ ስለሆነ፣ የሚችለው ያንን ማድረግ ስለሆነ፣ የኛ ጌታ ግን ከፈተ ማለት አስነሳ ነው። እስቲ በደንብ ጮኻችሁ አሜን በሉ። ነገርሽ ይነሳል። ነገርህ ይነሳል። የሞተ ነገርህ ይነሳል። ነገርህ እንደገና ማቆጥቆጥ ይጀምራል። ሃሌሉያ! ዛፍ ቢደርቅ ስሩ ወደ ውስጥ ቢገባ ከውሃ ሽታ የተነሳ ምን ይላል? ያቆጠቁጣል፣ ይለመልማል። ስለዚህ ወገኖቼ ሆይ፣ የእስራኤል ቅዱስ እግዚአብሔር እንደዚህ አላቸው፣ በሕይወት አኖራችኋለሁ፣ ወደ ስፍራችሁ እመልሳችኋለሁ፣ በዛም ደግሞ ቁርባኔንና መስዋዕቴን ታቀርባላችኋል። ወገኖቼ እግዚአብሔር ይጎበኝሻል። ጌታ ይጎበኛል። ጌታ ይጎበኘናል። በሕይወት ነገራችን ይኖራል። እስቲ በደንብ ጮኻችሁ አሜን በሉ። የደረቀ ነገር ምንድን ነው? የደረቀ ህይወት፣ የደረቀ ኑሮ፣ የደረቀ አገልግሎት፣ የደረቀ ትዳር፣ የደረቀ ነገር ያላችሁ መልእክት አለኝ። እግዚአብሔር ልኮኛል። እግዚአብሔር የተናገረኝን እነግራችኋለሁ። የሰራዊት ጌታ ቅዱስ እግዚአብሔር ነገራችሁን ያስነሳዋል። ነገራችሁን እንደገና በህይወት ማኖር ይችላል። በሰው ተስፋ ተቆርጧል። በዘመድ ተስፋ ተቆርጧል። በሰዎች ተስፋ ተቆርጧል። ሞት የሚጠበቅ ሊሆን ይችላል። ወገኖቼ ሆይ፣ እግዚአብሔር ተስፋ የተቆረጠበትን ነገር በህይወት ማኖር ይችላል። የዛሬ 2 ዓመት አስታውሳለሁ። አንዲት በጣም ምቀርባት እህት ሞቷ እየተጠበቀ ICU ክፍል ውስጥ ገብታ፣ ኮቪድ ወቅት ነው፣ መግባት አይቻልም። አንድ ቀን ማለዳ እየጸለይኩ የሰራዊት ጌታ ቅዱስ እግዚአብሔር እንደዚህ አለኝ፣ ሂድ እጅህን ጫንባት፣ ዛሬ አስነሳታለሁ አለኝ። July 17 ነው፣ ቀኑን አልረሳም ወገኖቼ ሆይ፣ ቅዳሜ ቀን ነው። ብድግ ብዬ ሲሄድ መግባት ትችላለህ አሉኝ። ክብር ለኢየሱስ ይሁን። ገባሁ። የእግዚአብሔርን ቃል አካፈልኩኝ። አንዲት እህት አብራ ነበረች። እንዳትጠጋ ምናምን አለች። እኛ እኮ የኢየሱስ ደም ነው ያለ፣ ኢየሱስ ጌታ፣ ብንሞትም ወደ ጌታ ነው የምንሄደው። ክብር ለጌታ ይሁን። በዛ መሆን ይሻላል። ወንድሜ ናቲ ብዙ ጊዜ ይናገራል። ክብር ለጌታ ይሁን። አትንካ ምናምን፣ አረ በ glove፣ glove የለም። ክብር ለኢየሱስ ይሁን። ቀጠና 2 እዛ ስንት በሽተኛ ጋር ስንታገል ኖረን። ክብር ለጌታ ይሁን። ምንም ችግር የለም። ደሙ በደማችን አለ። ስለዚህ እጄን ጫንኩኝ። ትንቢት ተናገርባት አለኝ። ትንቢት ተናገርኩ። አሁን አስነሳት አለኝ። ለመጀመሪያ ጊዜ አስነሳዋት። በእግሯ ቆመች። ደነገጡ። IV ውን ንቀሉ አልኩት። ተነቀለ። መንቀሳቀስ ጀመረች። መውጣት መግባት ጀመረች። ጌታ ፈወሳት። ለዘላለም በሕይወት አኖራት። ወገኖቼ ሆይ፣ ጌታ በሕይወት ማኖር ይችላል። ብቻ ቃሉን በትክክል እንያዝ። ቃሉን በደንብ እንተርጉመው። አንዳንድ ጊዜ ቃሉን እያጣመምን ለማይገባ ነገር እያደረገን ከቃሉ ጋር እንስታለን። የምስጋና ፕሮግራም ተዘጋጅቶ አንዲት እናት እሄዳለሁ እሄዳለሁ የሚል መዝሙር እየተዘመረ እያለ እማማ ወዴት ነው የሚሄዱት ሲል ልጄ ጋር ሚኒሶታ አሉ። ተመስገን ማርቆስ እሄዳለሁ ያለው አባቴን ላይ ናፍቃለሁ ነው። እሳቸው ስለ ምድር ነው የሚያወሩት። አንዳንድ ጊዜ እንዲህ ካለ መሸወድ እግዚአብሔር ያድነን። እስቲ በደንብ ጮኻችሁ አሜን። አረ በደንብ አሜን። ነገርህ በህይወት አለ። ነገርሽ በህይወት አለ። ሁላችንም እንጸልያለን። ዣጋታንዶ ራባጋንዶ ጀለበደለበዲያስ ራባዳላባዳላባጋንዶ ጸልዩ እስቲ። ልሳን ያላችሁ በልሳን ጸልዩ። ሙሉ ወንጌል በልሳን ነው የምትጸልየው። እሳት አለ። ሃሌሉያ። ሜቤሬቤሬቦራ ላባራ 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 ላባ ጃንዶሮ ሌቤሬሌቤሬቦራ ራባራ ላባ ሳንዶሮ ሌቤሬሌቦ ክሬቤሬሌቤሬሌቦ እንጸልያለን። ዣባጋዳ ላቦራ ማስካባጃይዲያ ፕሮዲጋንዳ ላባዲጋስ ካላባጃንዶ ራባጋልዶ ቤልዳኒያስ ሳዶሪያ ሎባጋዶ መንፈስ ቅዱስ ማሃዲጋንዶ ራባዲጋንዶ ቻላባጋዲጋስ ራባላባራላቦራ ራባስካባዳላቦራ ጃይለበደለበዲያ ራባዳላቦራ ዲኒሚ ግሎሪያ አይዳነው ላባርዲያ። የዘላለም አምላክ ቅዱስ እግዚአብሔር፣ ሁሉን ታደርግ ዘንድ ቻይ የሆንክ፣ ሐሳብ ይከለከል ዘንድ የማይቻል፣ በሰማይና በምድር ሙሉ ስልጣን ያለህ፣ የአባቶቻችን የሐዋርያትና የነቢያት ሁሉ አምላክ ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን። ክብር ላንተ ይሁን። እግዚአብሔር የዘላለም አምላክ፣ ነገራችን በሕይወት እንደሚኖር ስላወራህን፣ ነገራችን በሕይወት እንደገና ሊኖር እንደሚችል ከተስፋ በላይ በተግባር ስላሳየህን፣ ዛሬም እግዚአብሔር ሆይ የወገኖቼ በደረቀ ነገር ላይ፣ ባለቀ ነገር ላይ፣ በሞተ ነገር ላይ እግዚአብሔር አምላኬ ሆይ ጣልቃ የሚገባ የአንተ እጅ በኢየሱስ ስም ይገለጥ። አበቃ በሚሉት ጉዳይ ላይ፣ አከተመ በሚሉት ጉዳይ ላይ፣ ተስፋ የለውም በሚሉት ጉዳይ ላይ፣ አጥንትን ከአጥንት ጋር፣ ጅማትን ከጅማት ጋር፣ እስትንፋስን ከእስትንፋስ ጋር የሚያገጣጥም ያንተ ጸጋ፣ ያንተ ኃይል፣ ያንተ ቅባት፣ ያንተ ክብር፣ ያንተ ህልውና በኢየሱስ ስም ይገለጥ። በዳዊትና በሳኦል መካከል ጣልቃ የገባው እጅ፣ በያዕቆብና በላባ መካከል ጣልቃ የገባው እጅ፣ በሃማና በመርዶክዮስ መካከል ጣልቃ የገባው እጅ፣ በሕዝብህና ተስፋ በቆረጠው ነገር መካከል በኢየሱስ ስም ጣልቃ ይግባ። ዋሎቢያ ጋርዳቫዲጋስ ጀገንደሊቫ አርዳዲቫ። የሞተ ትዳር፣ የሞተ ጤንነት፣ የሞተ ስራ፣ የሞተ ፋይናንስ ዛሬ ቀሰቅሰዋለሁ፣ ዛሬ እናገርበታለሁ፣ ዛሬ አወራበታለሁ። በኢየሱስ ስም ይነሳ። ኧረ በኢየሱስ ስም ይነሳ። ኢላዶባ ጋርዳላባዲያስ ሜሌቤንዶራ አይቤሌቢዲዲቢ ግሎዲያ አይዲሊቢዲሊቢ ግሎዲያ ላባዲዲቢዲሊቢ ግሎዲያ ሪቢዲሊቢዲሊቢ ጎንዳ ረበረለቦራ ማሃዲጋላቦራ ጃንዶሮለቦሮለቦሮለቦሮለቦ ሳንዴ ረባሃዱጋሌባሳ ወጋጂና። እግዚአብሔር አምላኬ ሆይ በኢየሱስ ስም ጣልቃ ግባ፣ ጣልቃ ግባ፣ ጣልቃ ግባ። ሁላ ባሃሳዲን ጋርዳለቪን አስፕልዊድንዳ ጀል ኢልታ እዝቤላል። የሰራዊት ጌታ ቅዱስ እግዚአብሔር አንድ ጥያቄ ልጠይቅህ ይላል ራባባስያ፣ አንተም መልስልኝ ይላል ቅዱስ እግዚአብሔር። ሮባሳባ ጀሌቤዴሌቦራ ይራማናማንዱና ማክራማዱና ማንቱራ ላቦራ ላባሳዲና ማዳላቦራ። እስራኤልን ከግብፅ ያወጣ ማን ነው? እኔ አይደለሁምን? ዛሬም አወጣ ዘንድ ቃሌን ላኩኝ ይላል የሰራዊት ጌታ ቅዱስ እግዚአብሔር። ታዘዘኝ ይላል። በቃሌ ኑር፣ በመንፈሴ ተመላለስ፣ እኔ አስታጥቅሃለሁ፣ የማታውቀውን ምድረ በዳ አሳልፍሃለሁ፣ እረዳሃለሁ፣ ደግፍሃለሁ፣ በጽድቄ ቀኝም አቆምሃለሁ። አትወድቅም፣ አትሰናከልም። እጆችህን እደግፋለሁ፣ ክንዶችህን አበረታለሁ። ሕዝቤ አትጣልም፣ ሕዝቤ አትወድቅም። አትፍራ፣ አትደንግጥ። በዘመንህ ሁሉ እኔ አምላክ እግዚአብሔር እሰራለሁ፣ የሚከለክለኝስ ማን ነው? ይላል የሰራዊት ጌታ እግዚአብሔር። እስቲ በእግሮቻችን ቆመን ጥቂት እንጸልያለን። ዋባሳዲያ ማራዶባ ዣሎሪያ። እጆቻችሁን ከፍ አድርጉ የምትችሉ ሰዎች፣ ጌታ ኢየሱስ ይባርካችሁ። መንፈስ አለ፣ መንፈስ አለ፣ ክብር አለ። ሮባ ሳዲያ ቦራ።
በጌታ በኢየሱስ ክርስቶስ ስም ቀንበር ይሰበር። በጌታ በኢየሱስ ክርስቶስ ስም እስራት ሁሉ ይበጠስ። በጌታ በኢየሱስ ክርስቶስ ስም ትፈወስ። ቀንበር ይሰበር፣ ቀንበር ይሰበር፣ ቀንበር ይሰበር። ይህ እግር ለወንጌል ይቁም። እንደገና ማበብ ይሁን፣ እንደገና መነሳት ይሁን። ፓስ ካቫጃላ ቦራ ላባጋ ላባዲያስ ፓስ ኬቮባይ ዳለቬኒያ እንደገና ማበብ ይሁን። ነገሯ ያብብ። በጌታ በኢየሱስ ስም ማበብ ይሁን። ማበብ ሆነልሽ፣ ማበብ ሆነልሽ፣ ማለፍ ሆነልሽ፣ መውጣት ሆነልሽ፣ ሰብሮ ማለፍ ሆነልሽ። ከጠላቶችሽ በላይ፣ ከከበበሽ በላይ፣ ውድቀትሽን የሚፈልጉ ከፍታሽን ይሰማሉ። ኤባ ጋልታኒያ ወልገዱባ ጋዳሊቬኒያስ የዘመሩ የፎከሩብሽ ከዚህ በኋላ ከፍታሽን ያሉ አትገናኙም፣ አትገናኙም። እግዚአብሔር አምላክ ከፍታ ያወጣል፣ ከፍታ ያወጣል። ጸጋ ይለመልማል፣ ጸጋሽ ያድጋል። ዝማሬ ካሴትሽ ይለቀቃል። እግዚአብሔር እንደገና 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 ለበደለቦራ አዳዲስ ዝማሬ፣ አዳዲስ ዝማሬ፣ አዳዲስ ዝማሬ፣ አዳዲስ ዝማሬ ራባዲጋሳ ጃልታዲጋ ውልካዲባስ ቢልቶራ ቫጋንዶራ እንደገና መለቀቅ ይጀምራል። ስለ ልጆችሽ አትስጊ። ጌታ ኃላፊነት ወስጃለሁ አለ። በቃ አይወድቁም። ከልጆችሽ ባካና ተራ አይሆንም። ተናግሮሻል፣ ደግሞ ታውቂዋለሽ። እግዚአብሔር አምላክ እንዳልኩሽ እንዲሁ ይሆናል፣ እንደተናገርኩሽ እንዲሁ ይፈጸማል፣ ካልኩሽ ቃል አንዳችም አይቀርም። ነገር ግን ጽኚ፣ ቀኝሽን አበረታለሁ አለ። ኢየሱስ ክርስቶስ ጌታ ነው። እስቲ ለሚቀጥለው ፕሮግራም እንጸልይ። እጆቻችሁን አንሱ። 2 ደቂቃ። እግዚአብሔር አምላካችን ሆይ በሚቀጥሉት ሳምንታት ስላሉን ፕሮግራሞቻችን እንጸልያለን። ኧረ አሜን። ግድ የላችሁም፣ ትኬት አያሰጥም። አሜን በሉ። በጌታ በኢየሱስ ክርስቶስ ስም አምላካችን እግዚአብሔር መሪዎቻችንን እንድትረዳቸው፣ እንድታግዛቸው፣ አቅም እንድትሆናቸው፣ ጉልበት እንድትሆናቸው፣ ኃይል እንድትሆናቸው አቤቱን ኦ ዋሳዲያ ወንዴ ክብር መጥቷል። ፒሮ ካባጂያ ሌባስ ካምባራዲያቦራ ሼላ ባሃዲጋስ ማሃዲጎባስ አመሰግንሃለሁ። ረበላቦ ረባሽ ሻላላባራቦራ በውስጡ ያለው ጸጋ ይቀጣጠል፣ ኃይል ይሁንለት። መውጣት አንተ ጥበበኛ ሰው ነህ። የስ ካባባባባባባ ረበላቦራ ሻይዳላ ባራሳካ በጌታ በኢየሱስ ስም ከእሮብ ጀምሮ ባሪያህ ይገባል። እግዚአብሔር ሆይ አንደበቱን በኃይል ቀባ፣ ተጠቀምበት። ባሪያህን ለታመኑ እጆችህ አሳልፈን ሰጠነው። መንገዱን አንተ አቅና። ጌታ ሆይ ደግሞ በስልጠና ፕሮግራሞች በዛ ሆቴል ላይም እግዚአብሔር ሆይ አሁን መንፈስህን ላክን። ቀድመን ገባን። በዛ ሆቴል የሚሰራ የክርስቶስ ፕሮግራሞች ላይ አንተ ክብርህን እንድትገልጥ እንጸልያለን። እንድትረዳን በኢየሱስ ስም እንጸልያለን። እንድታግዘን በኢየሱስ ስም እንጸልያለን። ልዩ የመነካት የመታሰቢያ ጊዜ እንዲሆን በኢየሱስ ስም ጸልያለሁ። በኢሳይያስ 5 እንደተጻፈ ጃንዶሪያ በዚያ ተራራ ላይ እግዚአብሔር የሰባ ግብዣ ቅልጥም የሞሉባቸውን ነገሮች አዘጋጅቷል ተብሎ እንደተጻፈ ያዘጋጀኸውን እግዚአብሔር አምላኬ ሆይ መቋረስ እንዲሆንልን፣ መካፈል እንዲሆንልን፣ የበረከት ጊዜ እንዲሆንልን፣ የመታሰቢያ ጊዜ እንዲሆንልን በኢየሱስ ስም ጸለይን። ይህንም አይወድ ክፉ ይመታ፣ በስም ስልጣን የተጠረገ ይሁን። አውሬው በኢየሱስ ስም ይገልበጥ። የጎልያድ አሰራር፣ የጨለማ አሰራር፣ የክርስቶስ ተቃዋሚ መንፈስ በኢየሱስ ስም ይመታ። እግዚአብሔር ሆይ ከሐሙስ ጀምሮ አርብ፣ ቅዳሜ፣ እሁድ እንዲሁም በሚቀጥሉት ጊዜያትና ሳምንታት ያሉትን ፕሮግራሞች ይኸው ለታመኑ እጆች አደራ አሳልፈን ሰጠን።
ጌታ ሆይ ብዙ ጸልየናል፣ ብዙ ጠብቀናል። የምንጠብቀው አንተን ነው። ተስፋ የምናደርገው አንተን ነው። እግዚአብሔር ሆይ በክብር እንድትገለጥልን እንለመን። ክብር ላንተ ይሁን። ስለነበረን ጊዜ ተባረክ። ዳግም ተመልሶ በሚመጣው በግርማ ቀኝ በከበረው በናዝሬቱ በኢየሱስ ስም ጌታ ኢየሱስ ይባርካችሁ። ጨርሻለሁ።
የእግዚአብሔር ስም የተባረከ ይሁን። በዚህ ማለዳ እግዚአብሔር በቃሉ ወደኛ መጥቷል። እግዚአብሔር ለሞተው ነገራችን ሕይወትን ይሰጣል። በእምነት ልንቀበል ይገባል የእግዚአብሔርን ቃል። እግዚአብሔር የተመሰገነ ነው። የተናገረው ማን ነው? እግዚአብሔር ነው። እግዚአብሔር ይመስገን። እግዚአብሔር ከተናገረ ደግሞ ይሆናል። እውነት ነው። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። ቀደም ሲል ማስታወቂያ ስናገር እሁድ ስላለው ፕሮግራም ሰዓቱን አልነገርኳችሁም። ፕሮግራማችን ያው በመደበኛው ሰዓት ነው የሚጀምረው። 10 ሰዓት እስከ 11 ሰዓት የጸሎት ጊዜ ይኖረናል። እስከ 1 ሰዓት ተኩል ነው፣ 10 ጀምሮ እስከ 1 ሰዓት ተኩል። ስለዚህ ማለዳ በተቻለ መጠን ሁላችንም 10 ሰዓት ላይ ብንገኝ አብረን ብንጸልይ መልካም ይሆናል። ያው እስከ 1 ሰዓት ተኩል እዚያ ስፍራ እንሆናለን ማለት ነው። ሌሎችንም ሰዎች እየጋበዛችሁ ወደዛ ስፍራ ብንመጣ መልካም ነው። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። እስቲ ለእዝራ እንጸልይለት፣ እንባርከው፣ እንጸልይ። እግዚአብሔር አምላካችን፣ እግዚአብሔር መድኃኒታችን ሆይ በዚህ ማለዳ በቃልህ ወደ እያንዳንዳችን ስለመጣ እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግንሃለን። የባሪያዎችህን ድንኳኖች ስላየህ እግዚአብሔር አምላክ ሆይ ወደ ጓዳችን ወደ ኑሯችን ሁሉ ስላለፍክ እግዚአብሔር ሆይ እናመሰግንሃለን። አቤቱ አንተ መልካም አምላክ ነህ። አንተ ቸር አምላክ ነህ። እግዚአብሔር አምላካችን ሆይ አቤቱ ጌታ ሆይ አንተ ለሞተው ነገራችን ሕይወትን መስጠት ትችላለህ፣ ይቻልሃል። አቤቱ ትንሣኤ ስለሚሆን ጌታ ሆይ እናመሰግንሃለን። ክብር ለአንተ ይሁን። አንተ ተናግረሃልና ይሆናል። ጌታ ሆይ ክብር ለአንተ ይሁን። እግዚአብሔር አምላካችን ሆይ በዚህ ጊዜ ስለ ወንድማችን እዝራ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍ እናደርግሃለን። ባሪያህን ባርከው፣ ባርከ ለበረከት አድርገው። ባሪያህ ደግሞ እግዚአብሔር አምላካችን ሆይ ከቤተሰቡ ተለይቶ በዚህ ስፍራ አለ። ይህንን ባሪያ እግዚአብሔር አምላካችን ሆይ በነገር ሁሉ ባርከው። አቤቱ ጌታ እግዚአብሔር ሆይ እነሆ ጌታ እግዚአብሔር ሆይ በኢሚግሬሽን ያለው ጉዳዩ በአፋጣኝ ጌታ እግዚአብሔር አምላክ ሆይ ምላሽ አግኝቶ ከባለቤቱና ከልጁ ጋር ይሆን ዘንድ በነገር ሁሉ ባሪያህን ስለምትረዳው ይህንንም ስለምታከናውንለት በቅርብ ጊዜ ካንተ ዘንድ ትእዛዝ ስለሚወጣ ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁን ጌታ ሆይ። አቤቱ ባሪያህንና ቤቱን ባርክ፣ ባርከ ለበረከት አድርጋቸው። በጓዳቸው እለፍ፣ በኑሯቸው እለፍ። ዛሬ ካገለገለህም በበለጠ ባሪያህ ያገለግልህ ዘንድ ያንተ ቅባት በእርሱ ላይ ይጨምር። እግዚአብሔር አምላካችን ሆይ በነገር ሁሉ እግዚአብሔር አምላካችን ሆይ እናመሰግንሃለን። ወንድሞቼን እህቶቼን ባርክ፣ ባርከ ለበረከት አድርጋቸው። ሳምንታችንን ተረከብ። አንተ በፊታችን ቀድመህ ውጣ። በነገር ሁሉ ከእኛ ጋር ስለምትሆን እናመሰግንሃለን። እነሆ ይህን ሁሉ በፊት የምንጠይቀው ሕያው በሆነው ልጅ በኢየሱስ ስም አሜን። ወገኖቼ እግዚአብሔር ይባርካችሁ። እንግዲህ በጌታ ሰላም እንባባላለን። ጥቂት ጊዜ ቆይታ ማድረግ ጥሩ ነው። እንደው ዝም ብለን ሮጠን ከምንሄድ እንደ ሰላምታ።